ሁጁራት መደኒያ ወአያቱሃ 18። ይህችን ሱራ እንዳለፈችው የመዲና የወረደች ስትሆን 18 አንቀጾች አሉባት። የመዲና ሱራዎች ሁልጊዜ ያው በህግጋትና በድንጋጌ በደንብ ዙሪያ ነው የሚያተኩሩትና ይህችም እንደ ጓደኞቿ በተመሳሳይ መልኩ እንዳውም ለየት ባለ መልክ ስለ መልካም ስነ ምግባርና ስለ ጥሩ ጠባይ በሰፊው ትገልጻለች ማለት ነው። እና አንዳንዶቹ አባባል ሱረቱል አኽላቅ የስነ ምግባር ምዕራፍ በማለትም የሰየሟት ይኖራሉ። ابتدأت السورة الكريمة بالأدب الرفيع الذي أدب الله به المؤمنين። በመጀመሪያ አካባቢ አላህ Subhanahu Wa Ta'ala ሙእሚኖችን ነብያችን ጋራ ባላቸው ትስስር ለነብያችን ሊሰጧቸው የሚገባው አክብሮትና ከፍተኛ አመለካከት ምን ያህል እንደሚሆን ተመራለች፣ ትመክራለች ማለት ነው። ነብዩ እንዳንድ ተራ ሰው ወይም እንደ ጓደኛ አድርገው እንዳያዋቸውና እንዳከብሯቸው ትመክራለች። አላ ይብሪሙ አምረን እና ነብዩ ባሉበት አካባቢ አንድ ነገር እነሱ እንዳይወስኑ ወይም ቀደም ብለው ሐሳብ እንዳይሰነዝሩ ወይም የእሳቸውን ምክርና መመሪያ ሳይቀበሉ በዘፈቀደ የመሰላቸውን እንዳይሰሩና እንዳይናገሩ ትመክራቸዋለች። ከዛ ደግሞ ወደ አጠቃላይ ስነ ምግባር በመሸጋገር ነቢያችን አለይሂ ሰላም አብረዋቸው በሚኖሩበት ጊዜ ድምጻቸውን ከነብዩ ድምጽ በላይ ከፍ አድርገው እንዳይናገሩ ታስጠነቅቃለች። እንዲሁም ደግሞ በመቀጠል ወደ አጠቃላይ አደብ በመሸጋገር ሙእሚኖች ማንኛውንም ነገር በሚሰሩ ጊዜ በከፍተኛ ጥንቃቄ ላይ እንዲንቀሳቀሱ ታስተምራለች ማለት ነው። በተለይ በመካከል ግጭትና አለመግባባት የሚፈጥር ነገር እንዳይመጣ፣ ሁስነ ሱአዘን እንዳይከሰት ሁሉም ሰው የሚሰራውን ሆነ የሚያወራውን እያረጋገጠ እንዲሄድ አደራ ትላለች ማለት ነው። እንደገና ደግሞ ሰው እንዳይጋጨለም አንዳንድ ጊዜ መጋጨትና አለመግባባት ከተፈጠረ ወዲያውኑ ያን የተፈጠረውን ችግር በእርቅ ለማስተካከል መጣር እንዳለባቸውም ታስተምራለች። እንደገና ሰውን መናቅና ማቋሸሽ፣ መዝለፍ፣ ማማት የመሳሰሉትን ነገሮችን ታወግዛለች ማለት ነው። ወደ መጨረሻም አካባቢ አረቦች ዘላኖች በነቢያችን አካባቢ መጥተው የፈጸሙት ስህተት ስለነበረ ያን ስህተት እንዲያርሙ ታስጠነቅቃለች። ያ አዩሃ አለዚነ አመኑ እናንተ በአላህ መኖርና እንዲሁም በጌትነቱ በብቸኝነትና በመብቱ በመልእክተኛውም ጭምር ያመናችሁ ወገኖች ሆይ በል ይላል። እነዚህ ውስጥ እንግዲህ የሚናገራቸው ቁም ነገሮችን አላህ Subhanahu Wa Ta'ala ሙእሚኖችን በማዕረግ ስማቸው እየጠራ ነው የሚነግራቸው። ወደ 5 ጊዜ በመደጋገም እዚህ ሱራ ውስጥ ያ አዩሃ አለዚነ አመኑ የሚለውን ቃል ይጠራል ማለት ነው። ይሄ ቃል በሚጠራ ጊዜ ወይ አንድ ነገር ሊያዝ ሲፈልግ ወይም አንድ ነገር ሊከለክል ሲሻ ነው። እና እናንተ አማኞች ሆይ ላ ትቀድሙ በይነ የደይ ላሂ ወረሱሊሂ በአላህና በመልእክተኛው ፊት ቀደም ቀደም አትበሉ፣ ረጋ በሉ በላቸው ይላል። ራሳቸውን አታስቀድሙ። በንግግርም እሳቸው ሳይናገሩ እናንተ ቀድማችሁ ከነብዩ በፊት አትናገሩ። ባስተሳሰብም እንደዛው፣ በመሄድም በመብላትም በስራም በሁሉም ነገር እና ይሄ የተባለበት ምክንያት ይኖረዋል። አንድ ጊዜ ነብያችን ሰሃቦች ጋር እንደተቀመጡ አቡበክርም ዑመርም ነበሩ። ከውጭ ሌሎች ባላገሮች ይመጣሉ ለዚያራ ዘላኖች በደውይ በሚመጡ ጊዜ እስልምና እንደተቀበሉ ነግረው የሚያስተዳድራቸው ሰው አሚር እንዲሰይሙላቸው ጠየቋቸው ነብዩን አለይሂ ሰላም። ይህም በሚጠይቁ ጊዜ እሳቸው አሚሩን ከመሰየማቸው በስተፊት ነብዩ እና አቡበክርና ዑመር ቀደም በማለት ሁላቸውም በየበኩላቸው አስተያየት መሰንዘር ጀመሩ። አቡበክር ቃቃ ኢብኑ ማዕበድ የሚባል ሰው ስለነበረ ከነሱ ከመጡ ሰዎች መካከል ይህን ሰውዬ ቀደም ሲል ያውቁታል። ትንሽ ባስተሳሰቡ በሰል ያለ ነው። ስለዚህ አስተዳደር ይችላልና እሱን ብትሾሙላቸው ይሻላል የሚል ሐሳብ ሰነዘሩ ሳይጠይቋቸው። ዑመር ደግሞ በበኩላቸው የሚያውቁት ሌላ ሰው ነበር፣ አቅራ ኢብኑ ሐቢስ የሚባል። አይ ይሄ ከዚህኛው ውስጥ ያኛው የተሻለ ነው፣ አቅራን ቢያደርጉላቸው ይሻላል አሉ። ይህ ጊዜ ما تريد إلا خلافي አሉ አቡበክር። እኔን ለመቃወም ፈልገህ ነው እንጂ አሁን እሱ ምን ይሻላል አሉ።
አይ እኔ አንተን ለመቃወም ሳይሆን ይሄኛው የተሻለ ነው ለሰዎቹ ብዬ ነው ሲል አንዳንድ ሲሉ ቃላ ውዝግብ ውስጥ ገቡ፣ መከራከር ጀመሩ። ነብዩ ዝም ብለው ሁላቸውንም በትዝብት ይመለከታሉ፣ ሁለቱ ሲከራከሩ ማለት ነው። እና የአላህ Subhanahu Wa Ta'ala ሁለታችሁም አሁን ምን እየሆናችሁ ነው አላቸው። በመካከል አልተጠየቃችሁ ማንን ልሹምላቸው ብለው ቢያማክሯችሁ ኑሮ ሁላቸውም የበኩላቸውን ሐሳብ ብትሰጡ ባልከፋ ነበር። ባለቤቱ ባለጉዳዩ ተቀምጦ እገሌ ይቻላል ብሎ ሳይናገር እናንተ እንደገና በጣልቃ ገብነት እኔ ያልኩት ይቻላል እኔ ያልኩት ይቻላል እያላችሁ ለምንድን ነው የምትሻሙትና የምትቀዳደሙት የሚል ወቀሳ ጭምር መጣ ማለት ነው። እና ሰው ናቸውና እንግዲህ እነሱም በቅንነት ነው ለሰዎቹ የተሻለ መሪና አስተዳዳሪ ይሆናል ያሉትን ሐሳብ ነው ያቀረቡት። ግን ነብዩ ማን ላድርግላቸው ብለው እስከሚጠይቋቸው ወይም ደግሞ በራሳቸው ሐሳብ የመረጡትን እስከሚያረጉ ዝም ብሎ መጠበቅ ሲገባቸው ከነብዩ ተሽቀዳድመው ሐሳብ በመስጠታቸው ይህንን እንደ ሱአል አደብ እንደ ስህተት ተቆጥሮ ወዲያውኑ እርምት ተደረገ ማለት ነው። እና ሰበቡ እነሱ ቢሆኑም ያው አጠቃላይ ነው። በማንኛውም አጋጣሚ ማንኛውም ሙእሚን የሆነ ሰው የዛ ጊዜ በአካል መካከል እያሉ ብቻ ሳይሆን ምንጊዜም አሁንም ቢሆን ይሰራል ይሄ አያት ማለት ነው። የአላህ አያት እያለ ቁርአን ወይም ሐዲስ ረሱል እያለ አንድ ሰው የግል አስተያየቱን መስጠት የለበትም በሸርዕ ማለት ነው። እና ሙእሚን የሆነ ሰው አንድ መስአላ በሚከሰትበት ጊዜ ለዛ መስአላ መልሱ ከዲኑ ነው። ቁርአን መልስ የሚሰጥበት ከሆነ መጀመሪያ በይነ የደይላህ መቀደም ስለሌለበት አላህ ምን ይላል ስለዚህ ጉዳይ የአላህ ትእዛዝ ይታያል ማለት ነው። ምናልባት ቁርአን ስለዚህ ጉዳይ ምንም የሚለው ነገር ከሌለ በሁለተኛ ደረጃ ደግሞ ረሱሉላህ አሉ የእሳቸው ሐዲስ ምን ይላል ተብሎ ይታያል። ያም መልስ ከሰጠ አለቀ፣ የሰው ራእይ አያስፈልግም ማለት ነው። እነዚህ ሁለቱ ግን ለዛ መስአላ ምናልባት መልስ ወይም መፍትሄ ያልሰጡ ከሆነ እንደ አጋጣሚ አዲስ የተከሰተ ነገር ከሆነ ከዛ በኋላ በደረጃው ሌላው ሰው ደግሞ የበኩሉን ከዲኑ መንፈስ ጋር አገናዝቦ ይሄን ይመስለኛል ብሎ መስጠት የሚቻለው የዛ ጊዜ ነው እንጂ አስቀድሞ የዲኑ አቋም ሳይታወቅ አንድ ሰው ዝም ብሎ ባፈጮሌነት ተነስቶ እንዲህ ነው ብሎ መናገር አግባብ አይደለም ማለት ነው። ወተቁላህ እና ከእንዲህ አይነት ስህተት አላህን ፍሩና ተጠንቀቁ እንዳይደገምና እንዳይለመዳችሁ ማለት ነው። ኢነላህ ሰሚዑን አሊም፣ አላህ ለምትሉት ነገር ሁሉ ሰሚ፣ የምታስቡትንና የምትሰሩትን ሁሉ አዋቂ የሆነ ጌታ መሆኑን ተገንዝባችሁ ብትፈሩና ፍቃዱን ብታከብሩ የተሻለ ነው ይላል። በመቀጠልም እንደገና ያ አዩሃ አለዚነ አመኑ፣ እናንተ በአላህ ጌትነትና በወህዳንያው እንዲሁም በመብቱ ያመናችሁ ወገኖች ሆይ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ፣ ድምጾቻችሁን ከነብዩ ድምጽ በላይ ከፍ አድርጋችሁ አትናገሩ። ያው ቅድም እንደተባለው ሁለቱ የታላላቅ ሰዎች በሐሳብ ልውውጣቸው ሞቅ እያለ ሲሄድ ቃላቸው ናር ብሎ ነበረ ከነብዩ በላይ እና በነብዩ ላይ ራሱ መጮሁ ደግሞ ሌላ ሁለተኛ ስህተት ነው። እሳቸው እያሉ አንድ ነገር እኔ አውቃለሁ ብሎ መናገር አንድ ስህተት ሲሆን እንደገና ደግሞ ከእሳቸው ድምጽ በላይ ናር ያለ ድምጽ መናገር ሁለተኛ ስህተት ነው በማለት ይሄንንም ወቀሰ ማለት ነው። ወላ ተጅሃሩ ነው ነብዩንም ስታናግሩ አትጩሁለት ቢልቀውሊ በቃላታችሁ ከጀህሪ ባዕዲኩም ሊባዕድ እርስ በርሳችሁ እንደምትጯጯሁ። አንተ ያው ጓደኛ ጋር ስታወራ እንደፈለክ እንደምትጮኸው ነብዩም ጋር እንደዛ አይደለም መጮህ። እሳቸው የተናገሩ ጊዜ የእሳቸውን ድምጽ ታይና ከእሳቸው ድምጽ ዝቅ ቀነስ አድርገህ ነው ለዘብ ባለ በትህትና ስሜት የምታናግራቸው እንጂ እንደፈለክ እንደተራ ጓደኛ ከፍ ዝቅ አድርገህ አትናገር ማለት ነው። አንተህበጡ አዕማሉኩም እና ይህንን ያደረጋችሁ እንደሆነ ስራዎቻችሁ ይሰረዝባችኋል። ወአንቱም ላ ተሽዑሩን እናንተ ይህን እንደ ወንጀል ሳትቆጥሩት ሳታስቡትና ሳትጠረጥሩ ድንገት ሳታስቡት የሰራችሁትን ስራ ሁሉ ሐሰናታችሁ ተቃጥሎ እንዳትከስሩ አለ። እንግዲህ ነብዩ አጠገብ ዝም ብሎ በግዴለሽነት እንደማንኛውም ተራ ሰው የሚጮህ ሰው እስቲኽፋፍ ማድረጉ ነው። እሳቸው እንደመናቅ ይቆጠራል። ነብዩ መናቅ ደግሞ ኩፍር ነው። ኩፍር ታለ ደግሞ ሐሰናት የተባለ ሁሉ ይቃጠላልና ሐሰናት ከሱ ኩፍር ጋር ሐሰናት ስለማይሰራ ወቀዲምና ኢላ ማ አሚሉ ምን ዐመል ፈጀዐልናሁ ሀባአን መንሱራ እንዳለው ሳታውቁት እናንተ በየዋህነት ኸይር ስራ ሰራን እያላችሁ በነብዩ ጋር የሱአል አደብ አድርጋችሁ ከስራችሁ እንዳትገኙ ይሄን ወቁና ተጠንቀቁ በማለት ይመክራቸዋል ማለት ነው። ይህን አያት ደግሞ በሚሰማ ጊዜ ሳቢት ኢብኑ ቀይስ የሚባል ሰሃቢ ነበረ። እነሱ ድምፁ ከፍ ያለ ነበር። በተፈጥሮ አንዳንድ ሰው ጮሆ ካላወራ የማይሳካለት ሰው አለ እና ጯሂ ስለነበረ ቀውየል ኢማን ነው ሰውየው፣ ግን ተፈጥሮ ሆኖ ስላለበት ኡካታ ነው። በቃ ቀስ ብሎ ማውራት የለም ያዳምቀዋል። ይህም በሚሰማ ጊዜ አንተህበጡ አዕማሉኩም ወአንቱም ላ ተሽዑሩን ሲል ደነገጠና ይሄ አያት እኔን ነው የሚመለከተኝ፣ በቃ እንግዲህ አልቆልኛል፣ ስራዬ ሁሉ ተሰርዟል፣ የእሳት ነኝ ብሎ እቤቱ ሂዶ ቤቱን ዘግቶ ያለቅሳል። እና ነቢያችን አለይሂ ሰላቱ ወሰላም ያጡታል። እንግዲህ በተከታታይ ሁለት ሶስት ቀን ሰሃቦቻቸውን እንደ ቤት ልጅ እንግዲህ እያንዳንዱ ይከታተላሉ። እገሌ የት ሄደ ነው የሚሉት፣ ትንሽ ጠፋታል እና ሳቢት የት ሄደ ፈልጉልኝ ሲሉ ጊዜ ሰው ሂዶ ቤቱ ቢጠይቅ እሱማ በቀደም በወረደው አያት ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነብይ በሚለው እኔ እንግዲህ በቃ ጀነት አገኛለሁኝ እያልኩኝ እዛሳቸው ላይ ስጮህ ከርሜ ሳላውቀው ጉድ ሆኛለሁኝና እንግዲህ ጀነትም አላገኝም ያው ጀሃነም ነኝ ምን አደከመኝ ብሎ እቤቱ ዝም ብሎ እያለቀሰ ነው ያለው ተብሎ ተነገረ። ሄዶ ሲያናግሩትም እንደዚሁ አለ። እኔ እንግዲህ በቃ እናንተ ጋር አልመጣም አልቆልኛል፣ ከላስ ዝም ብዬ ያው ጀሃነም ነው የምሄደው እንግዲህ ብሎ ያለቅሳል። ያው ሰሃቦች እንግዲህ ቀውየል ኢማን ስለሆኑ ትንሽ ስህተት ያጋጠማቸው እንደሆነ እንደ ቀላል አያዋትም ያችን ነገር ማለት ነው። ወይም ደግሞ አሻግረው ለነገሌ ነው ይሄ እንዲህ የሚለው አይሉም፣ ራሳቸውን ረስተው መጀመሪያ አንድ ነገር ሲሰሙ ወዕድና ወዒድ እኔን ነው የሚመለከተው ነው የሚሉት። በዛሬው አገልጋይ ዛሬ እኛ አንድ ነገር ስለ ካፊር ስለ ሙናፊቅ ምን የሚወራውን ነገር ስንሰማ ሌላው በአካባቢ ያለው መጥፎ ሰው ነው ትዝ የሚለን እንጂ የራሳችንን አንገመግምም ማለት ነው። እኔን ይመለከታል አንልም። ይሄ ነው ችግሩ። እና የዛ ጊዜ ግን እያንዳንዱ ሰው ገሌን ይሆናል ማለት ሳይሆን እኔን ይሆናል ነው የሚለው። ይሄ ሰሃቢ እንግዲህ ከሌሎቹ ድምፁ ከፍ ያለ መሆኑን ስለሚያውቅ በቃ ይሄንን ነው የሚመለከተው፣ ስራ ተሰርዟል አልቆልኛል ብሎ ከልቡ ቅስሙ ተሰብሮ እያለቀሰና እያዘነ ሲያገኙት እና ሂደው ለነብዩ ነገሩ። እሱማ እንደዚህ እንደዚህ ብሏልና አያቱ በቃ እኔ እንግዲህ ስራ ተሰርዟል ለጀሃነም ተጋልጫለሁኝ ብሎ እያለቀሰ አገኘ ነው ብለው ነገሯቸው ለረሱል አለይሂ ሰላም። ሂዱና አምጡልኝ አሉ። ወዲያውኑ አስጠሩት። ነብዩ ይፈልጉሃል ብለው ወሰዱት ከቤት። በሚመጣ ጊዜ ምን ሆና ነው ሲል ያው በወረደው አያት ምክንያት ተደናግጬ እንግዲህ ስራ የተሰረዘ ያው የጀሃነም ነኝ ብዬ ተስፋ ቆርጬ አላቸው። ይሄ ጊዜ ላ አሉ፣ አንተ እንደምትለው አይደለም ያንተ ጉዳይ አለ። አላህ በዛ አጋጣሚ እንግዲህ ያው ወመን የተቂላህ ጀዐለ መኽረጃ እንዳለው የበለጠ ብስራት ሊያገኝ ነው ማለት በል ሆ ሚን አህል ጀና፣ አንተ የጀነት ሰው ነህ እና አተርዳ አን ተዒሸ ሐሚደን ወቱቅተለ ሸሂደን ወተድኹል ጀና እና በዚህ ዱንያ ላይ ስትኖር በሰዓዳ በደስታ ብትኖር ደስ ይልሃል አሉ። ደግሞ አጀል በሚያልቅ ጊዜ ሸሂድ ሆነህ ብትሞት ደስ ይልሃል፣ ከዛ በኋላ ጀነት ትገባለህ። ይሄን በሚሉ ጊዜ ረዲቱ ቢቡሽራ አላህ ተዓላ ወረሱሊሂ በአላህና በረሱል ብስራት በጣም ረካለሁኝ ደስ ይለኛል አለ። እንዳለው በኢማን በተቅዋ ታንጾ ወንድሞቹ ወገኖቹ ጋር ተባብሮ በደስታ ኖረ። በመጨረሻም ደግሞ ፊሰቢልላህ ጂሃድ እያደረገ ሸሂድ ሆኖ ሞተ እና እንዳሉ ተረጋገጠለት ማለት ነው። የፈራ አፈራ እንደሚባለው እና ወላ አርፈዑ ሰውቲ አበደን አላ ሰውቲ ረሱሊላህ ብሎ ማለም ደግሞ እንግዲህ ያለፈውን ይማረኝ እንጂ ከዛሬ በኋላ ከነብዩ አጠገብ ድምጼን ከፍ አድርጌ ላልናገር እስከ ዘላለም እርም ይሁንብኝ አለ ይባላል። እና በዚህ መልክ እንግዲህ ወዲያውኑ ተውባ አደረገ። ሌሎቹም ያው ይሄ ሁላቸውም ለኔ ለራሴ ብለው ነውና የተረዱት በዚህ መልክ ነበር እንግዲህ የሚመሩት። إن الذين يغضون أصواتهم عند رسول الله ይህ አያት ከወረደ በኋላ እንግዲህ ከነ አቡበክር ከነ ዑመር ከዚህም ሰውዬ ጭምር ሌሎቹም ሁላቸውም ደነገጡና ነብዩ ጋራ ሲነጋገሩ እንዳውም አልሰማቸው እያሉ ምን አልክ እየተባሉ ፊት እየጮሁ ያስቸግሩ ነበር። ኋላ ግን ነብዩ አንድ ነገር ሲያናግሯቸው የሚሰጡት መልስ አቀርቅረው እንደዛ አልሰማ እያለ እስቲ ጮህ በል እያሉ ደግሞ ያስቸግሯቸው ነበር። አልሰማ እያሉ ረሱል አለይሂ ሰላም በጣም ከመፍራታቸው የተነሳ ማለት ነው። እና ይህም በሚያደርጉ ጊዜ አላህ ወዲያውኑ አመሰገናቸው። ምን አለ? إن الذين يغضون أصواتهم እነዚያ ድምጻቸውን عند رسول الله አላህ መልእክተኛ ዘንዳ ድምጻቸውን ዝቅ የሚያደርጉት ሰዎች በአክብሮት أولئك الذين امتحن الله قلوبهم للتقوى አላህ ልቦናቸውን ለተቅዋ ያሰፋና ያዘጋጀላቸው እነዚህ ናቸው። ያው እንግዲህ ልባቸው የኢማን መስኮት ሆኗል ማለት ነው። ወዲያውኑ በተሰጠው መመሪያ ተገስጠው ከዛሬ ጀምረን ነብዩ አጠገብ አንጮህም ብለው ድምጻቸውን የቀነሱና ያስተካከሉ ሰዎች ሁላቸውም ልቦናቸው ለኢማን ሳንዱቅ ሆኖላቸዋል በማለት አወደሳቸው ማለት ነው። ለሁም መግፊረቱን እና አሁን እንደዚህ እንግዲህ ሁኔታቸውን ታስተካከሉ ባለፈው አላህ ምህረት ያድላቸዋል። ወአጅሩን ዐዚም አሁንም ደግሞ በሰሩት ኸይር ሰበብ ታላቅ የሆነ ምንዳን ይመነዳቸዋል በማለት አረጋገጠ ማለት ነው። إن الذين ينادونك من وراء الحجرات እነዚያ ደግሞ ተክፍሎች ጀርባ ሆነው የሚጠሩና የሚወተውቱት أكثرهم لا يعقلون አብዛኞቻቸው የአንተን ክብርና ማዕረግ ጠንቅቀው አያውቁም በጣም ጥቂቶቹ ካልሆኑ በስተቀር ይላል። አሁንም ደግሞ እነዚህ ተገጠር አካባቢ የመጡ በደውዮች እንዲሁ የነብዩን ክብር የሚነካ ነገር ትንሽ ስለተሳሳቱ እነሱንም ሊያርማቸው ሊገስጻቸው ነው ማለት ነው። እና የማማ የሚባሉ ብሔረሰቦች ያው ኢማን ተቀብለናል አሉና ነብዩ ዘንድ መጥተው አንዳንድ መመሪያ ለመቀበል ይመጣሉ። ድንገት በሚመጡበት ጊዜ እንዳጋጣሚ አጉል ሰዓት ላይ ደረሱ። ቀይሉላ ነብያችን ቀን እረፍት ነበረቻቸው የተወሰነች ሰዓት። እዛች እረፍት ላይ እያሉ ይደርሳሉ ሰዎች እንግዶቹ ማለት ነው። እና ወደ 70 ሰዎች ይሆናሉ። እነዚህ ሰዎች በሚመጡበት ጊዜ አቅራ ኢብኑ ሐቢስ እና ዑየይና ኢብኑ ሁሰይን የሚባሉ የብሔረሰብ መሪዎች ባላባቶች ናቸው። መሪዎቹ በእነሱ ማስተባባሪነት ይመጣሉ። ሲመጡ ነብዩን እንፈልጋለንና አገናኙን ብለው ሰሃቦችን ይጠይቋቸዋል። በሚጠይቋቸው ጊዜ ሰሃቦች ደግሞ ያው እሳቸውን ክብር መጠበቅ ስላለባቸው አሁን እረፍት ላይ ናቸው፣ የእረፍት ሰዓታቸው ስለሆነች በአሁኗ ሰዓት መቀስቀስ አይቻልም፣ ትንሽ ታገሱና ራሳቸው ያው ተነስተው ይመጣሉ ሰዓቷ ስትደርስ ብለው ይመክሯቸዋል። እኒህ በደውዮች አያውቁም፣ ለራሳቸው ቸኩለዋል፣ ቶሎ መመለስ ስለሚፈልጉ አረኛ ቸኩለናል እባካችሁ ጥሩልን እያሉ ወተውቱ። አይ እንግዲያስ እኛስ አንጠራም፣ የራሳችሁ ጉዳይ አሉ። አይ እሺ ያለበትን ቤት አሳዩ ነው። ቤቶቻቸው እንግዲህ በርካታ ስለነበሩ ያው እንደ በመስጂዱ አጠገብ በመደዳ የተሰሩ ክፍሎች ነበሩ የሚስቶቻቸው መኖሪያ። የትኛው ቤት እንዳሉ መጠቆምም አልፈለጉም ሱሐቦቹ፣ ምክንያቱም በዚህ በሙንከር ላይ መተባበር ስለሆነባቸው። ያው ቤታቸው እዚህ እነዚህ ክፍሎች ናቸው፣ የትኛው እንደሆነ አንጃ አናውቅም፣ እንግዲህ እናንተ ተፈለጋችሁ ጥሯቸዋል። ይህ ጊዜ በዛ በጎጆው ጀርባ እየዞሩ ያ መሐመድ فين أنت اخرج إلينا እያሉ ይጮሁ ገባ ማለት ነው። የት ነው ያለው እባክህ የቸኮልን እንግዳዎች ነንና ቶሎ ውጣና አነጋግረን ምናምን እያሉ ድምጻቸውን ከፍ አድርገው ሲጮሁ በጩኸታቸው ደንግጠው ወዲያውኑ ነቢያችን ኢዝዓጅ አደረጓቸው። ተደናግጠው ምን ችግር መጣ ብለው ሲወጡ እነዛ እንግዶች ናቸው ማለት ነው። ያው እንግዲህ እንግዳ መሆናቸውን አወቁና እሳቸውም ላለማስደንገጥ ምንድነው ምናምን ሲሉ እንደዚህ ከሌላ የሩቅ ቦታ የመጣን እንግዶች ነበር ምናምን ብለው ያነጋግሯቸዋል። ወዲያውኑ የአያት ወቀሳ ይመጣል ማለት ነው። ሰዎቹ ግን እሳቸውን ክብራቸውን ለመድፈር ፈልገው ሳይሆን ባለማወቅ ነው። ባለማወቃቸው ራሳቸው ስለቸኮሉ መጠበቁ ያስመሽብናል ብለው ስለፈሩ ነውና አላህ Subhanahu Wa Ta'ala ዑዝራቸውን አውቆላቸው ነገሩን እየገላገለ ነው ያለው። እንዳው እንዳትቀየማቸው ስላስደነገጡ አክተሩሁም ላይ አቂሉና እነዚህ ሰዎች ስለቸገራቸውና ስለቸኮሉ ቶሎ ማግኘት ፈልገው ነው፣ ማድረግ አልነበረባቸውም። ካደረጉትም ስህተት ነውና ባለማወቅ የተደረገ ስህተት ስለሆነ አትቀየማቸው ብሎ ነብዩን እንደማረጋጋት ነው መጀመሪያ ማለት ነው። ወለው አነሁም ሰበሩ እነዚህ ሰዎች አሁን እንደዚህ ትዕግስት አጥተው ቤቱን ዙሪያውን እየዞሩ የት ነው ያለኸው ውጣልን እያሉ ከመጥራትና ከመወትወት ትንሽ ቢታገሱ ኑሮ ሐታ ተኽሩጀ ኢለይሂም ወቅቱ ሲደርስ አንተ በፍቃድ እስከምትወጣላቸው ድረስ ለካነ ኸይረን ለሁም የተሻለ በሆነ ነበረ። በዲንም ያው አደብ ያላቸው ሰዎች የተከበሩ ሰዎች ይሆኑ ነበር በዱንያ። በአኺራም ደግሞ የነብዩን ክብር በመጠበቃቸው አጅር ያገኙበት ነበረ። ወላሁ ገፉሩ ረሂም። ለማንኛውም ባለማወቅ የሰሩት ስህተት ስለሆነ አላህ ምሕረተ ሰፊና ሩህሩህ ነውና በበኩሉ ይምራቸዋል። ለሲፋ ብለው ስላላደረጉት አንተም አትቀየማቸው በማለት እነሱን አርሞና ስህተቱን እንዳይደግሙ አስጠንቅቆ ነብዩም ደግሞ ይቅርታ እንዳረጉላቸው የጠየቀላቸው ማለት ነው። በአንድ በኩል እያከበራቸው ነው እንግዶቹ፣ ስህተታቸውን ቢያርመውም አላህ ያው በስህተት የሰሩትን ስራ ይምራቸዋል፣ ገፉሩ ረሂም ነው። እንደገና ደግሞ ሳያውቁ ነው ማለቱ ክብር እየሰጣቸው ነው ለእንግዶቹ፣ ሂቅድና ኒፋቅ እንደሌለባቸው ያረጋገጠላቸው ማለት ነው። ያ አዩሃ አለዚነ አመኑ አሁንም እናንተ በአላህ በኻሊቃችሁና በአምላካችሁ ያመናችሁ በመብቱ ኢንጃአኩም ፋሲቁን አንድ ባለጌ የሆነ ሰው ቢመጣ ቢነበኢን ያልተረጋገጠ ወሬ ይዞ ለቁም ነገር አስመስሎ ያልተረጋገጠውን ወሬ እንዲሁ ዝም ብሎ አንጠልጥሎ ድንገት ይመጣላችሁ ሰው ፈተበየኑ፣ ያ የተነገራችሁን ነገር ወዲያውኑ እውነት ነው ብላችሁ ከመቀበላችሁ በፊት አረጋግጡ ይላል። ይሄ እንግዲህ የማህበራዊ ጠንቅ የሚያስከትል ነገር ስለሆነ ሁልጊዜ ሰዎች የሚጣሉትና ህብረተሰብ የሚበጣበጠው ባልተረጋገጠ ወሬ ስለሆነ በተለይ ወሬውን የሚያመጡት ሰዎች የማይታመኑ ከሆኑ እንደተወራ እርምጃ መውሰድ ሳይሆን ይሄ ነገር መሆን አለመሆኑን ማረጋገጥ ይኖርባቸዋል ይላል። ለምንድነው ማረጋገጡ የሚበጀው? አንቱሲቡ ቀውመን ቢጃሃለቲን፣ ያ መጥፎ የተወራባቸውን ወገኖች በስህተት የማይገባ እርምጃ እንዳትወስዱባቸውና ፈቱስቢሁ አላ ማ ፈዐልቱም ናዲሚን፣ በሰራችሁ ስራ እንደገና ተጸጻቾችና ነዳሚዎች እንዳትሆኑ ይላል። ይሄ የመጣበት ሰበብ አለው። ነቢያችን አለይሂ ሰላቱ ወሰላም እንግዲህ በእስላምን የተቀበሉትን ብሔር ብሔረሰቦች ያው የእስልምናን ስርዓት እንዲያከብሩ ያዛቸው ነበር እና በየዙሪያው የሚያምኑትን ሰዎች ሰላታቸውን እንዲሰግዱ፣ ዘካ እንዲከፍሉ ወዲያውኑ እንግዲህ ወደ ተግባር ይለውጡ ስለነበረ በኒል ሙስጠለቅ የሚባል አካባቢ ብሔረሰብ ላይ እስልምና ተቀብለናል አሉ። ከተቀበላችሁ እንግዲያውስ ያው የዲኑን መመሪያ በተግባር ታውላላችሁ ብለው ስለ ሶላትም አስተማሯቸው፣ ስለ ዘካትም ነገሯቸውና ዘካቱን እንግዲህ ወቅቱ ሲደርስ በዛው በጎሳ መሪያቸው አማካይነት ሐሪስ ኢብኑ ዲራር የሚባል ባላባት ነበረ። እሱን ዘካውን አሰባስቦ እንዲቆይና እሳቸው ሰው እንደሚልኩለት ያን ሂሳቡን ተቀብሎ ወደ ነብዩ የሚያመጣ ትእዛዝ አስተላለፉ። እሺ ያለ ሰውየው እና በዛ መሰረት ወሊድ ኢብኑ ዑቅባ የሚባል ሰሃቢ እዛ ሂድና በኒል ሙስጠለቅ ሐሪስ ዘንዳ የተሰባሰበ ገንዘብ አለ፣ እሱን ተቀብለህ አምጣ ብለው ይልኩታል። በሚልኩበት ጊዜ ይህ ሰውዬ ወይ መጀመሪያውኑም አልችልም አይሆንልኝም ቢል ጥሩ ሌላ ተቀያሪ ሰው ይሄድ ነበር። መጀመሪያ ይሻለና ሄደ። ሲሄድ ግን እዛ ከተማ ለመድረስ ትንሽ ሲቀረው ሰይጣን መጥቶ ያልሆነ ነገር ሹካለው ይባላል። ወትሮ በጃሂልያ ከመስለማቸው በፊት ይሄም ሰሃቢዩ እነዛም ሰዎች ከመስለማቸው በፊት በአያመል ጃሂልያ ቅራኔ የነበራቸው ሁለቱ ብሔረሰቦች ደም ተቃብተው ነበረ በጥል እና አልታረቁም ነበረ። አሁን ምን አይነት ወስዋስ ይመጣበታል? አንተ እኮ የነገሌ ጎሳ መሆንህን ረሳህ እንዴ? አሁን የምትሄድባቸው ሰዎች እኮ የነገሌ የነገሌ ገዳዮች ናቸው። ስለዚህ የነገሌ ዘር መሆንህን ሲያውቁ እንዲያውም ጥሩ መጣህልን ብለው ይበቀሉሃል፣ እዛው ይገሉሃል እንጂ የምን ገንዘብ ነው ይዘህ የምትመጣው አለቀልህ ብሎ ወስዋስ በልቡ ሰይጣን ይገባበታል። ይሄ ጊዜ ይጨንቀዋል። እንደው ልክ እርግጠኛ እንደው እንደሚገሉት ሆኖ ያምንና እንዴት ብዬ ልመለስ ይልና ዘዴውን ይዘይድና እንግዲህ ሰዎቹ አፍርሰዋል፣ ዘካውንም አንሰጣሉ፣ እኔንም ሊገሉኝ አሳደውኝ በነፍስ አምልጬ መጣሁኝ ብዬ ሪፖርት ማድረግ አለብኝና ዘዴውን ይቀምርና እየዘለለ ተመልሶ ምንም ነገር ሳያይ ነብዩ ጋር ይመጣል ማለት ነው። መጥቶ አይ ሰዎቹማ ሰልመናል ያሉት ውሸታቸውን ነው፣ አፍርሰው እንኳን እንደው መጣህልን ብለው እኔ ሊገሉኝ አሳደውኝ በስንት መከራ አምልጬ መጣሁኝ ብሎ ያቀርባል ማለት። ይሄ እንግዲህ እንጃ አኩባትኩም ቢነበ ማለት ይሄ ነው። ሰዎች ሰልመው ዘካ ሰብስበው የሚጠብቁ ሰዎች እንደገና ተረድተውን እንዲገሉ ብሎ መልስ ሰጠ ማለት ነው። ሰዎቹ ደግሞ ቀጠሮ ይዘዋል፣ መልእክተኛ እንደሚመጣ ደርሷቸዋል። ያ በባላባቱ አማካይነት ገንዘቡ ተሰብስቦ በተጠንቀቅ እንደውም የነብዩ እንግዳ ይመጣል ተብሎ መስተንግዶ ተዘጋጅቶለት በክብር ሽርጉድ እያሉ ይጠብቃሉ። አፋቸውን ከፍተው ማንም አይመጣም። በዛ ሁኔታ ላይ እያሉ ይቀርባቸው ትንሽ እንግዲህ ወቅቱ ሲያልፍ ደነገጡ። አንድ ነገር ሲፈጠር እንግዲህ የነብዩ ቃል ኪዳናቸውን እንደማያዛንፉ ያውቃሉ። በዚህ ሰዓት ይላክላቸዋል ብለው ሲያበቃ ያቺ ሰዓት ስታልፍ እንግዲህ ምናልባት አላህ የተቆጣብን ነገር አለ መሰለኝ ወይ በወህይ አንድ ተለዋጭ ሐሳብ መጥቷል እንጂ በደህና አይደለም የሚቀሩት ይሉና ወዲያውኑ ሽማግሌ ይልካሉ። እነዚህ ሰዎች ምን ተፈጠረኛ ተሰብስበን እየጠበቅናቸው አይደለም ወይ ብለው የሚጠይቁ ሰዎች ይልካሉ። እሱ መጥቶ ውሸቱን ነግሯቸው አሳምኖ እዚህ ምን እናድርግ እየተባለ ሰሃባው ይፋጫል። ሄደን መውጋት አለብን፣ በጦር ኃይል ማንበርከክ አለብን እየተባለ በጎን ያው ሰው ይታጠቃል ይዘው ነብዩ ደግሞ እስቲ ሰው ልክ ያጣራለሁኝ ቀስ በሉ ምናምን እያሉ ያረጋጋል። እና በዛ ሁኔታ እያሉ አንድ ቡድን ሰየሙና ወዲያውኑ በምስጢር ሂዶ ነገሩን የሚያጣራ እንግዲህ ጥንቁቅ ናቸው ነብያችን፣ ስለነገራቸው አላመኑበትም ወዲያውኑ ማለት ነው።
የሚያጣራ ቡድን አሰይመው በምስጢር ልከዋል። እንደገና ደግሞ እዚህ ሰውን ያረጋጋል። በዚህ ሁኔታ ላይ እያሉ የእነሱ ሽማግሌዎች መጡ፣ ነብዩ ጋር ደረሱ እና ምንድነው ችግሩ? እኛ ያው እየጠበቅናችሁ ቀጠሮ ሰጣችሁ እንዲያበቃ ቀራችሁብን አይደለም ወይ ምናምን ሲል፣ ኧረ ያልሆነ ወሬ ደርሶናል፣ እንዲህ እንዲያፍርሳችሁ መልእክተኛችንን አባራችኋል ማለት ስለሰማን ምናምን ሲል ራሳቸውን ይዘው ይገረሙ። እንዴት እንዲህ ሊሆን ይችላል? ምን አይነት መልእክተኛ ነው ምናምን ሲሉ፣ አይ እንግዲህ ይጣራ ነገሩ አሉና የተወሰነ ቡድን ያው ይልካሉ። እና ሂደው ምናልባት ውሸታቸውን እንደገና ሊያታልሉ እንደው ብለው ስለተጠራጠሩ በምስጢር ይልኩና በጀርባ ማታ እዛው እንግዲህ ተጠግቶ አድሮ የሚደረገውን ነገር እንዲያጣራ አደረጉት። ያን የቡድን መሪውን መግሪብ አካባቢ ላይ ደረሰ ከተማቸው ይባላል። በምስጢር ሂዱ እና ሶላት ሲደርስ አዛን ተደርጎ ጀማዓ ሲሰገድ ከሰማ ዝም ብለህ ና ቶሎ፣ ምንም ነገር አዛን የሶላት ምናምን ነገር ከሌለ ወዲያውኑ ያው ዘመቻችን ይቀጥላል ብለው ነበር የላኩት። ይህ ጊዜ አዛን መግሪብ ሲደርስ አዛኑ ተንጫጫ ከተማው። ወዲያውኑ ተሰብስቦ ሰገደ። ኢሻም ሲደርስ እንደዛው ተሰገደ። ከዛ በኋላ ያው ተመልሰው ኧረ ሰዎቹ አዛን እያደረጉ እየሰገዱ ነው ብለው እነዚህኞቹ ደግሞ ሪፖርት አመጡ ማለት። ከዛ በኋላ ሰውየውን መልሰው አምጥተው እንዴት ነው እንደዚህ ያለ አሁን ሽማግሌ ልከው እነሱ ሰውየውም እኛ ጋር መጣም አላየነውም እኛ ምን ተፈጠረ ብለን ነው የመጣ ነው አሉታ። አልደረስክም እንዴ ሲሉት እንደገና ደንግጦ አሁን አልደረስኩም ፈርቼ በቃ እንደው ዝም ብዬ ነው እየተናገርኩት እነሱ ምንም ያረጉኝ ነገር የለም ብሎ ቁጭ አለ እንደገና ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ያው በሙስሊሞች ዘንዳ በእለቱም ሆነ ለወደፊቱ የሚጠቅማቸው ነገር ሁሉ ችግሩ በዛ ወቅት ተከስቶ መፍትሄ እንዲኖረውና መመሪያ እንዲወርድበት ስለሚፈልግ ነው ይሄን አያት ለማውረድ ፈልጎ አላህ ይሄን ነገር የከሰተው ማለት ነው። እና በዛ አጋጣሚ እንግዲህ ያልተረጋገጠ ወሬ ግለሰቦችንም ሆነ ህብረተሰቦችን የሚያጋጭና የሚያጣላ ነገር ሲመጣ ጀርጅራችሁ እርምጃ መውሰድ የለባችሁም። ያን ጀርጅራችሁ እርምጃ ወሰዳችሁ እንደሆነ ውሸት መሆኑ ሲታወቅ ኋላ ጸጸት ውስጥ መግባት ነው። ወንድሜን እንዲያረኩት ባልተረጋገጠ ነገር ወዮልኝ ከማለት መጀመሪያ አረጋግጦ ነው እርምጃ መውሰድ የሚለው መመሪያ መጣ በዛ አጋጣሚ ማለት ነው። ወአለሙ አነ ፊኩም ረሱላላህ አለ። እናንተ ደግሞ ማወቅ አለባችሁ አንድ ቁም ነገር አለ እና እወቁ፣ በመካከላችሁ የአላህ መልእክተኛ መኖራቸው መዘንጋት የለበትም። እንደዚህ የውሸት ነገር ዝም ብሎ በፈጠራና በፍደላ መነገር የሚቻለው ተራ ሰው ጋር ሲሆን ነው። የአላህ ረሱል አሉበት ውሸት ነገር ቢነገር ወዲያውኑ በወህይ ይጋለጣልና እሳቸውን እንደ ተራ ሰው እኮ መገመት የለባችሁም። እንዴት እሳቸው አሉበት ቦታ እንዲህ አይነት ነገር ይደረጋል ማለት ነው። ለዩጢዑኩም ፊ ከሲር ሚነል አምር ደግሞ በብዙ ነገር እናንተ የምታቀርቡትን ሐሳብ እንዲሁ ዝም ብሎ ቢስማማና ቢቀበል ቢከተላችሁ ለአኒቱም ለችግር ትጋለጣላችሁ። ደግነቱ ረሱል ያው ሁሉም ነገር አመዛዝነውና አስተውለው ነው እንጂ የሚሰሩት፣ አለበለዚያ ሰው ደካማ ነው። የራሱን ደካማ ጎን ለመሸፈን ያልሆነ ነገር እንደዚህ እንደዚህ ነው ብሎ ያቀርባል። ይህ ጊዜ ደግሞ ረሱል ሰውየው አይዋሽም በማለት በእምነት እንግዲያስ እንዴት አለ ብለው ወዲያውኑ እርምጃ ሲወስዱ ስህተት ውስጥ ገቡ ማለት ነው። ይህንን እንግዲህ ማድረግ የለባችሁም። ማንኛውም ሰው ያመጣውን ሐሳብ ወዲያውኑ ካልተቀበሉኝ ማለት የለበትም። ሐሳቡን ይናገር፣ ከዛ በኋላ አመዛዝነው የሚቀበሉትን ይቀበላሉ፣ የሚጥሉትን ይጥላሉ እንጂ የአላህ ረሱል እያሉ እንደ ተራ ሰው ማንም ሰው ዝም ብሎ የኔ ሐሳብ ካልተከበረልኝ ማለት የለበትም ማለት ነው። እና ለአኒቱም ማለት ለወቃቱም ፊል ኸጠእ ማለት ነው ወልመሸቃ ችግር ላይ ትወድቃላችሁ። እናንተ የምታቀርቡትን ሐሳብ ሁሉ እሱ ዝም ብሎ በጥቅልና በጭፍኑ ከተቀበላችሁ ነው። ወላኪን አላህ ሐበበ ኢለይኩም الኢማን ደግነቱ አላህ Subhanahu Wa Ta'ala ኢማንን ወደ እናንተ የተወደደ አድርጎላችኋል። ያው ኢማን አላችሁ። አንዳንድ ጊዜ በየዋህነት አንዳንድ ጊዜም ደግሞ በተፈጥሮ በሰው ስሜት እየተገፋችሁ ስህተቶች እንኳን ቢከሰቱም በመሰረቱ ኢማን እናንተ ዘንዳ የተወደደ በመሆኑ ኢማናችሁ ይገታችኋል ማለት ነው፣ ያስተካክላችኋል። እና ኢማንን በልቦናችሁ ውስጥ አላህ Subhanahu Wa Ta'ala የተወደደ አድርጎላችኋልና ኢማናችሁ ጋራ የማይጣጣም ነገር ካልሰራን ብላችሁ መቼም ጭክ እንደማትሉ ይታመናል ማለት ነው። ወዘየነው ፊ ቁሉቢኩም በልቦናችሁም ውስጥ ደግሞ አጊጦታል፣ አስውቦታል። ኢማን በልባችሁ በቅሎ አብቧል ማለት ነው።
ወከረሃ ኢለይኩም الكفر በአንጻሩ ደግሞ ኩፍርን ወደ እናንተ የተጠላ አድርጎታል። ወልፉሱቅ ብልግናንም እንደዚሁ፣ ወልዕስያን ወንጀልንም ጭምር። እነዚህ ሁሉ እንግዲህ ኢማን ጋር አይሄዱም። ትክክለኛ ኢማን ያለው ሰው ኢማኑ ጋራ የማይጣጣሙን እነ ኩፍርንና እነ ፍሱቅንና ኢስያንን ነገሮች ብዙ አይከታተላቸውም፣ ብዙ አይዳፈራቸውም እንጂ አለበለዚያ ኢማናችሁማ ጠንካራ ባይሆን ኑሮ አልቆላችሁ ነበረ ማለት ነው። ኡላኢከ ሁሙ ራሺዱን። እነዚህ እንግዲህ ኢማናቸው አብቦ ያፈራውና ኩፍርና ፍሱቅ ዒስያን በእነሱ ዘንዳ የተጠላ እርኩስ ተግባር ሆኖ የታያቸው ትክክለኛውንና ቀናውን መንገድ የተመሩት እነዚህ ብቻ ናቸው። ይህንንም እንግዲህ ሊያገኙ የቻሉት በምንድነው? ፈድለን ሚነላሂ ወኒዕማ ከአላህ በሆነ ትሩፋትና በጸጋው ሰበብ ነው። አላህ ለዚህ አይነት እድል ያመቻቻቸውና የመረጣቸው እሱ ነው። በሰው ጥረት አይደለም እንዲህ አይነት ማዕረግ ያገኙት ማለት ነው። ወላሂ አሊሙን ሐኪም። አላህ ኢማንና ተቅዋን ሂዳያንና ሩሽድን ለማን እንደሚሰጠው አዋቂ፣ በአሰራሩም ደግሞ ስህተት የማያጋጥመው ፍጹም ጥበበኛ በመሆኑ ነው እንጂ አለበለዚያ እንደ ጅመራው ቢሆን ኑሮ በእናንተ ስህተት ሁሉም ተያይዞ ሊጠፋ ነበረ ነው የሚለው። ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ፣ ከሙእሚን ህብረተሰብ መካከል ደግሞ ሁለት ክፍሎች ወይም ሁለት ቡድኖች ቢጣሉና ግጭት ቢፈጠር ወይም ግድያ ቢጀመር ነው የሚለው። በመካከላቸው እንዲህ አይነት ችግር በሚፈጠርበት ጊዜ ምን ማድረግ አለባችሁ? ፈአስሊሑ በይነሁማ፣ በመካከላቸው ገብታችሁ እናንተ ለማስማማት ሞክሩ። እንግዲህ ወንድሞቻችሁ ሁለት ግለሰቦችም ቢሆኑ ሁለት ቡድኖችም ወይም የሁለት ሀገር ህዝቦችም የሚያጋጭ ነገር ከተፈጠረ እነዛ የሚጋጩ ሰዎች ተው ይዋጣለት እያላችሁ ባሻጋሪ ታዛቢ ሆናችሁ ቁጭ ማለት አይደለም የሙእሚን ተግባሩ። የወንድሞቻችን ችግር ለኛም ችግር ነው ብላችሁ ወዲያውኑ ፈጥናችሁ በሽምግልና ጣልቃ መግባትና ችግሩን መፍታት ይጠበቅባችኋል ይላል። ይሄም እንግዲህ ትልቅ መመሪያ ነው በዓለም አቀፍ ደረጃ የሚያገለግል። አሁንም ሙስሊሞች ቸል ያሉትና ለችግራቸው መፍትሄ የነበረውን ነገር በመተው ያው በችግር ላይ ተዘፍቀው የሚታዩበት ማለት ነው። እና እባክህን ቶሎ አስታርቀን ተብሎ እንኳን ተለምኖ እምቢ የሚል ሙስሊም ነው ዛሬ የምናገኘው። እንኳን በሱ ፈቃድ ነገ ላይ ተጣልተዋልና እስቲ እናስታርቃቸው የሚሉ ቀርቶ ማለት ነው። እና በመካከላቸው አስታርቋቸው። ፈኢን በገት ኢህዳሁማ፣ አንደኛው ቡድን ወይም አንደኛው ክፍል በሌላኛው ላይ ጥቃት የሚፈጽም የሆነ እንደሆነ ጉልበት ተሰምቶት አንደኛው ደከም ያለ ሌላው በርታ ያለ ሆኖ አንዱ እኔ ጦንቻዬ እስካደረሰኝ ድረስ እደቁሳለሁ ብሎ ያንን ደካማውን ሊያጠፋ የሞከረ እንደሆነ አለል ኡኽራ በሌላው በደካማው ክፍል ላይ ጥቃቱን ያንዣበበበት እንደሆነ ፈቃቲሉ ለቲ ተብጊ፣ ያችን ድንበር የሚያልፈውን ክፍል እናንተ አብራችሁ ከደካማው ጋር ሆናችሁ ተጋደሉ፣ ታገሉ ሐታ ተፊአ ኢላ አምሪላህ፣ ወደ አላህ ፍቃድ እስከሚመለስ ድረስ የአመፀኛው ቡድን ማለት ነው። እንግዲህ ሰው ሲባል ሁልጊዜ እኩል አይሆንም። አንዱ ደካማ አንዱ ብርቱ ኃይል ይሆንና ይጋጫል። ይሄ ብርቱ ኃይል ባለኝ ጉልበት እጠቀማለሁ ብሎ የተነሳ እንደሆነ ተው ወደ በርቅ ነው የምንፈታው ብላችሁ እናንተ በመካከል ወደ ሽምግልና መልሱ። የለም እኔ ሽምግልና አያስፈልገኝም ወታደራዊ እርምጃ ነው የሚያዋጣኝ ብሎ ያው ጦንቻውን ተማምኖ የተነሳ እንደሆነ አይ እንግዳውስ እኛ ደግሞ ከደካማ ጎን ነን ብላችሁ ከነዛ ከጭቁኖቹ ጎን ተሰልፋችሁ ያኛውን ታንበረክኩታላችሁ ማለት ነው። ፈኢንፋአት እና ይቺ አመፀኛ የሆነችው ቡድን የእናንተን እንግዲህ አቋም ስታይ እንደገና ወደ ስርዓት ብትመለስ አይ እንግዳውስ አስታርቁኝ ምንም አይደለም ያለ እንደሆነ ፈአስሊሑ በይነሁማ፣ አሁንም ያን የእርቁን ሂደት ቀጥሉ። መጀመሪያ ጠይቀንሃል እምቢ ብለሃል፣ ካሁን በኋላ እናጠፋሃለን እንዳትሉ እናንተ ደግሞ ችግሩን መፍታት ነው እንጂ የሚፈለገው መበቀሉ አይደለምና ማለት ነው። እና ወደ እርቁ ተተመለሰ አመፀኛ የነበረው አሁንም የእርቁን ሂደት እንዲቀጥል ታደርጉታላችሁ። ስታስታርቁም ደግሞ ቢልዓድል መሆን አለበት፣ በትክክልና በሚዛናዊ አመለካከት፣ በቂም በቀል ቀደም ሲል አምፀህ ነበረ እኛ ላይ አጠጥረህብን ነበረ ብሎ የማይገባውን ጫና ደግሞ እንዳታረጉበት ተጽዕኖ ማለት ነው። እና አሁን ወደ እርቅ ከተመለሱ የሁላቸውንም ጉዳይ አመዛዝናችሁ አይታችሁ የበደለውን አስክሳችሁ የተበደለውን አስክሳችሁ የበደለውን ቀጣችሁ ነው ማስታረቅ ያለባችሁ ማለት ነው። ወአቅሲጡ በሁለቱም በኩል የአስተያየታችሁን የሽምግልና ይዘታችሁን አመዛዝኑና አስተካክሉት፣ አርሎ እንዳታደርጉ ማለት ነው። አሁን እኛ በጉልበት ጣልቃ ገብተን አስፈራርተን ነው እንጂ አንተ እኮ ትናንት አምፀህን ነበር፣ ስለዚህ አንተን የበለጠ እንጫናሃለን እንዳትሉት ከሚገባው በላይ ማለት ነው። ኢነላህ ዩሂቡል ሙቅሲጢን፣ አላህ Subhanahu Wa Ta'ala አዲሎችን ይወዳል። ትክክለኛ አመለካከት ያላቸውን አርሎ የማይፈጽሙትን ሰዎች ስለሚወድ አሁንም የተመለሱላችሁን እንደገና በሚዛናዊ ወንድማዊ አመለካከት አይታችሁ አስማሙ እንጂ እናንተም ደግሞ እንደገና የበቀል መወጫ እንዳታረጉ ሽምግልናውን ነው የሚለው። ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ማለት ወንድማማቾች ብቻ ናቸው። ላ አቀለ ሚን ዛሊክ ማለት ነው፣ ከዚህ በታች አይደለም። እንግዲህ ሙእሚን ህብረተሰብ መካከል አንድ ችግር ሲፈጠር ወዲያውኑ ማስታረቅ አለባችሁ ያልኳችሁ ወንድማማች መካከል አለመግባባት ሲፈጠር ማስታረቅ ምን ያህል አስፈላጊ እንደሆነ የምታውቁትን ያህል ይሄ ደግሞ ከዛ የበለጠ ነው። እኹወተ ዲን ማለት ነው። ከእኹወተ ነሰብ እንግዲህ የአንድ አባት እናት ልጅ የሆኑ ወንድማማቾች መካከል ሁለት ወንድማማቾች ሲጋጩ ሌሎቹ ወንድሞችና እህቶች እኛ ምን አገባን ብለው ገለልተኛ ሆነው አያዋቸው። ምክንያቱም የወንድሞቻቸው ጥል እነሱንም እንደሚጎዳ ስለሚያውቁ ቢጋደሉ አንደኛውን ወንድማቸውን ወይ ሁለቱንም ያጣሉ ማለት ነው። ህብረተሰቡ ቤተሰቡ ይበጠበጣል። ያን ስለሚያውቅ ወንድምና እህት እነዛ የተጣሉትን ተዋቸው ይዋጥላቸው እያለ ዝም አይልም። ይሄ የዲን ወንድምነት ደግሞ ከዛ በላይ ነው፣ እኹወተ ኢስላም። ስለዚህ ሙስሊሞች ወንድማማቾች ብቻ ናቸው፣ ከዛ በታች አይደሉምና እንደ ባዕድ ስለማይታዩ በወንድማማች መካከል ጠብ ሲፈጠር ሌሎቹ የቤተሰብ አባላቶች ዝም ብለው እንደማያዩት ሁሉ ከዛ በበለጠ የሙስሊሙ ህብረተሰብ ደግሞ በሚፈጠረው ችግር ወዲያውኑ ፈጥኖ መድረስና መተባበር አለበት ነው የሚለው። እና በእስልምና ከነሰብ ወንድም የዲን ወንድም ይቀድማል ማለት ነው። ለምሳሌ የነሰብ ወንድም ካፊር ቢሆን لا تتخذوا عدوي وعدوكم ነው የሚለው። ካፊር እስከሆነ ድረስ የኔ ጥላት ነውና እንደ ወንድም አትየው ነው የሚለው ማለት ነው። ያው ዝምድናውን እንኳን በዝምድና ደረጃ ባይሰረዝም የእኹወተ ኢስላም ግን የፈለገው ባዕድ እንኳን ቢሆን በቋንቋ በደም በመልክዓ ምድር በምን ባትገናኝ ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች በቅርብም በሩቅም ያሉት ወንድማማቾች ብቻ ናቸው ብሎ ወንድማማችነትን አስተሳስሯቸዋል። ስለዚህ ወንድማማቾች መካከል የሚፈጠር ችግር በቀላል ሊታይ አይገባውምና ወዲያውኑ አፋጣኝ መፍትሄ ስጡት ያልኩትም ለዚህ ነው የሚለው። እና ፈአስሊሑ በይነ አኸወይኩም፣ ወንድማማቾች በመሆናቸው በሁለቱ ወንድሞቻቸው መካከል የተፈጠረውን ችግር ወዲያውኑ አስተካክሉና አስማሙ። ወተቁላህ፣ በዚህ በማስማማት ይዘትና ሂደት ደግሞ ወደ አንደኛው አርሎ እንዲያስታረጉም አላህን ፍሩ። ለዓለኩም ቱርሐሙን፣ ይሄን ያረጋችሁ እንደሆነ በጌታ ዘንዳ የሚታዘንላችሁ ይሆናል ይላል። ይሄም እንግዲህ ሰበብ አለው ደግሞ ለራሱ የመጣበት አብዱላህ ብኑ ኡበይ የሚባል በጣም አደገኛ ሙናፊቅ ነበረ በነቢያችን ጊዜ መዲና። እና ሰውን እንግዲህ ሙናፊቆችን እያስተባበረ በዲኑና በሙስሊሞቹ ላይ ብዙ ደባ ያስፈጽምባቸው ነበር። አንድ ጊዜ ታዲያ ሰሃቦች መጡና ይህን ሰውዬ እኮ ቢቀርቡትና ቢግባቡት ምናልባት አንዳንድ ተንኮሉን ሊቀንስ ይችላል። አሁን እዚህ አደባባይ ተቀምጧልና የሀገር እንግዲህ ሽማግሌ ነው፣ በአደባባይ ይቀመጣል። ተሰሚነት አለ የጎሳ መሪ ስለሆነ እስኪ ሄደን እናነጋግረው አንዳንድ ነገሮችን ብለው ነብዩን ይቀሰቅሷቸዋል። እሳቸው እንግዲህ ስናር አህያ ላይ ይወጡና በሰሃቦቹ እየታጀቡ እሱን ለማነጋገር ወዳለበት ቦታ ያመራሉ። እዛ ኒፋቅ ስላለበት በሽታ አለበት። እሳቸውን በጣም እንግዲህ ይጠላል። ውስጡን ያው ዛሂሩን ሙስሊም ነኝ ቢልም ጠጋ ብለው ባጠገቡ ሲያልፎ አሰላሙ አለይከ ያ አብደላህ ይሉታል። እንግዲህ ወደሱ እያመሩ ማለት በሚሉ ጊዜ ኢለይከ አኒ ኢለይከ አኒ አላቸው ይባላል። እንደው በማቋሸሽ መልክ እንዲህ አድርጎ ወዳ ፈቅበል እባክህ ወዳ ፈቅበል አላቸው። እንዴት አሉ። ለቀድ በረኒ ነስኑ ሒማሪክ አለ። ይሄ አህያ ሽታ በጣም እንደው አስም ያስይዛል እና የአህያ ሽታ ደስ ስለማይለኝ ፈቅበል ፈቅበል እባክህ አለ። ይህ ጊዜ አብሮ የነበረው ሰሃቢ ደሙ ፈላ። ወላሂ ለሪሑ ሒማር ረሱልላሂ ሰለላሁ ዐለይሂ ወሰለም አጥየቡ ሚንከ ያ ኸቢስ አለው። የነቢያችን የአህያ ሽታ ካንተ የተሻለ ይጣፍጣል አንተ ርኩስ ብሎ ሰደበ። ይሄም በሚለው ጊዜ እሱ ደግሞ የጎሳ መሪ ስለሆነ አብረው አሉ ወገኖች፣ እንዴት ምንስ የሆነ አህያ ታንተ ይሻላል ትለዋለህ የኛን አለቃ አሉ። ደግሞ አሁንም ይሻላል ሄዳባ ከዚህም በዛም ቡድን ተነሳና ወዲያውኑ ረብሻ ግርግር ማለት እና የደግነት ጦር መሳሪያ ላዙም በጫማውም በቦክሱም በምኑም ተጨባጨቡና እንደገና ነብዩ ገላጋይ ሆነው በመካከል ጣልቃ ገብተው ሃይ ሃይ ማባረር ጀመሩ ማለት ነው። እና ኋላ እንዴት እኔ በመካከላችሁ እያለሁኝ እንደገና የጃሂልያ ስራ እንደገና በብሔረሰብ እንደገና በጣም አዝናለሁ ምናምን ሲሏቸው ደነገጡ፣ ሁሉም ቆሙ፣ ተበራረዱ። እና በዛ አጋጣሚ ነው እንግዲህ አላህ Subhanahu Wa Ta'ala እንዲህ አይነት ግጭት ሲፈጠር ወዲያውኑ ወንድሞቻችሁን ወደ ማስታረቅ መሄድ አለባችሁ እንጂ ነገርን ማባባስና ማጋጋም አይገባም የሚለው በዚህ አንሰበብ ተንተርሶ ነው የመጣው ማለት ነው። እና እንግዲህ እንዲሁም ከመሆኑ ጋራ ሰውየው ሙናፊቅ ይሁን እንጂ ከሱ ጋርም የነበሩ ሙኽሊሶች ነበሩ። የዘርነት ጎሳ ዑንሱርያ ስላለ እሱ ገፋፏቸው ነው እንጂ ከዝረጆች ወደዛ ስህተት የገቡት። ይህንን ስላደረጉ ብቻ ሙእሚን መሆናቸው አልቀረም ማለት ነው። ለምን ወይም ጣኢፈታኒ ሚነል ሙእሚኒነ ተተሉ፣ ከዛም በኩል ያሉ ከዚህም በኩል ያሉት ሙእሚኖች ናቸው። ሰውየው እርግጥ እርኩስ ነው፣ በሌላ አያት ካፊር ሆኖ እንደሞተ አረጋግጦበታል። ግን ሰዎቹ አሁን በጎሳ ስሜት ተነሳስተው እንዲህ ቢያረጉም ወንድሞች መሆናቸውን አትርሱና ወዲያውኑ ሌሎቹም ከውጭ ያላችሁት ክፍሎች ጣልቃ ገብታችሁ በእርቅ ነገሩን አስተካክሉ ብሎ የመከረው ለዚህ ነው ማለት ነው። እና እንዲህ አይነት እንግዲህ ደካማና ተንኮለኛ ሰው ሲፈጠር በሙስሊሞቹ መካከል ችግሩን ወዲያውኑ ደግሞ ሌላው ህብረተሰብ ተረባርቦ ማጥፋት አለበት ነው። ያ አዩሃ الذين አመኑ አሁንም እናንተ በአላህ ጌትነትና በብቸኝነቱ በመብቱ እንዲሁም በመላእክቶቹና በነቢያቶቹ በኩቱቦቹ ያመናችሁ ወገኖች ሆይ ላ የስኸር ቀውሙ ሚን ቀውሚን ከእናንተ የተወሰኑት ክፍሎች በሌሎች ክፍሎች መሳለቅና መቀለድ የለባቸውም ይላል። እና ይሄም ደግሞ በሌላ በኩል ችግር የሚፈጥረው በህብረተሰብ መካከል አጓጉል ቀልድና ጨዋታ ያው ችግር ይወልዳል ማለት። አንድ እንግዲህ ቀደም ሲል እንደተባለው በብሔረሰብ በጎሳ ስሜት ነው ችግር የሚፈጠረው። ሁለተኛ ደግሞ በቀልድና በጨዋታ ነው። ሰው ጨዋታ ሲል ያልሆነ ቃል ይናገርና ያኛው ደግሞ የራሱን ትርጉም ይሰጠዋል። ያ እንዳይሆን አንዱ ክፍል ወይም አንዱ ግለሰብ ለሌላው የማቋሸሽና የመናቅ አይነት ስሜት እንዳያሳይ ማለት ነው። እና መቀለድ፣ መሳለቅ፣ በሰው መጠቋቆም አይገባም ነው። ይሄ ያደረጋችሁ እንደሆነ ሰውን ክብሩን እየነካ እያቋሸሽከው አትጥላኝ ማለት አይቻልም ማለት። ላ የስኸር ቀውሙ ሚን ቀውም እና የተወሰነው አንዱ ቡድን ሌላውን ቡድን ወይም አንዱ ግለሰብ ሌላውን ግለሰብ የማቋሸሽና የመናቅ የቃላቶችና እንቅስቃሴዎችን ማሳየት የለበትም ማለት ነው። አሳ የኩኑ ኸይረ ሚንሁም ምናልባት እነዛ የሚናቁት ክፍሎች ከሚንቁትና ከሚቀልዱት የተሻሉ ይሆኑ ይሆናል። ማን ያውቃል? አንተ ጥሩ ሰው ነኝ ብለህ በሌላው ስትሳለቅ ስታሾፍ አንተ በአላህ ዘንዳ ወዳቂ ሆነህ ያ የምትንቀውና የምትሳለቅበት ሰው ደግሞ በአላህ ዘንድ ትልቅ ሊሆን ይችላልና አይታወቅም። ሰው የአላህ ሚስጥር ዕቃ ስለሆነ አንተ በንቄት የምታየው ሁሉ ደካማ ነው ብለህ እንዳትሳሳት ነው እና ሩባ አሽዓተ አግበራ እንዳሉት ረሱል ዐለይሂ ሰላም ዙ ጢምረይኒ ለው አቅሰመ ዐለላሂ ለአበረሁ። እና በጣም ሰውነቱ የተጎሳቆለ ልብሱ እንዲሁ ደካማ የሆነ እንደው አቋሙም ይዘቱ ገጽታው የተጠራመተ ሽባ ለመሄድ እንኳን እግሩ በትክክል የማይራመድ ሰው እናንተ ዘንዳ የተናቀ ሰው አላህ ዘንዳ ግን አንዲት ቃል ቢናገር የማይታጠፍ ሊኖር ይችላል አሉ አንድ ቀን ነቢያችን አለይሂ ሰላቱ ወሰላም። እና ወሚንሁም በራ ኢብኑ ማሊክ ከነዛም መካከል አንዱ ለምሳሌ በራ ኢብኑ ማሊክ ነው አሉ። በጣም አጭር ቀጭን እና እንደ እግሩ እንደዚህ የተጣመመ ነበር ይባላል። እና ሰው ሲሄድ ባካሄዱ ውትር ውትር እያለ እንትን ሲል አጭር ቀጭን ሆኖ ይስቁት ነበር፣ ይንቁት ነበር፣ ይሳለቁበት ስለነበረ ከነዛ ከምትንቋቸው ሰዎች አንዱ ለምሳሌ ይሄ ሰውዬ አላህ ዘንዳ ጌታዬ እንደው አላህ Subhanahu Wa Ta'ala እንዲህ አያረግብኝም ወላሂ ብሎ ቢምል ወይም አላህ እንዲህ ያረግልኛል ብሎ ቢምል ይህን ሰውዬ አላሳፍረውም ብሎ እሱ ያላትን ነገር ወዲያውኑ የሚፈጽምለት ሰው ነው ብለው መከሩ ማለት እና እንደተባለውም አንድ ጊዜ ይህ ሰውዬ ሰሃቦች ጂሃድ ሄዱና ጦርነት ላይ በጣም ከበዳቸው። የጠላት ኃይል በጣም ታቅማቸው በላይ ሆነ፣ ድል ሊመታቸው ተቃረበ ይባላል። ይሄ ጊዜ ሲጨነቁ አንድ ሰሃቢ ይሄ ሰሃቢ አለ አብሮ ይሄ በጣም አጭር ቀጭን አቅመ ደካማ የተባለው ሰውዬ ግን ጀግና ነበረ። እና እሱን መጣና አንዱ ጓደኛው እኔ ከነብዩ ሰሃባ በጣም መጥፎ ሰው እንዳንተ አላውቅም አለው ይባላል። ሊያናደው አውቆ እንዴት ሲለው እንደዚህ ሆኖ መርከብ ተሰብሮ ይኸው ጥላት አሁን አንድ ጊዜ ሲጨማጨመን አንተ አንዲት ቃል በአላህ ዘንዳ ብትናገር አላህ አያሳፍርህም፣ ቃልህ አይታጠፍም ብለው ነግረውልህ እያለ ይህችን ቃል መናገር አልችል ብለህ ነው ሰሃባ ልታስፈጀው ነው ሙጅሪም ብሎ ሰደበው ይባላል። ይሄ ጊዜ ትዝ አለው ለካ እንዲህም አለ እንዳለና ያ ረብ አቅሰምቱ አለይክ አለ። ወዲያውኑ እዛው ቆሞ አቅሰምቱ አለይክ አን ተንሱረና አላ አዳኢና ሃኡላ ወተእኹዘኒ ኢላ ሐቢቢከ አለ ይባላል። ነብዩ ቀድመው ሙተዋል። እና እንግዲህ እኔ ካሁን በኋላ መኖርም አልፈልግም፣ የዛሬውን ዲል እንዲሰጠኝ እማጸናሃለሁ፣ እኔንም ደግሞ በዚህ ጦርነት ሸሃዳ እንዲሰጠኝና ነብዩ ጋር እንዲገናኝ በዛሬው ቀን ብሎ ማለ ይባላል። ወዲያውኑ እንዳለው ባልተጠበቀ መልኩ ድል ተደረጉ ጥላቶቻቸው። እነሱ ድልን ጨበጡ፣ እሱ ግን እዛችው ቦታ እንዳለው ሸሂድ ሆነ ይባላል። እና እንዲህ አይነት ሰዎች አሉ እኔ የማከብራቸው እናንተ የምትንቋቸው፣ እናንተ የምትንቁት ሁሉ እኔ ጋር ውዳቂ እንዳይመስላችሁና ይህን ወቁና ተጠንቀቁ በላቸው ይላል። ወላ ኒሳኡ ሚን ኒሳኢ፣ እንደገና ደግሞ ሴቶችም ከሴቶች መሳለቅ የለባቸውም። አንዷ ሴት ራሷን ከፍ አድርጋ ወይም አንዱ የሴት ቡድን ራሱን የተሻለ አድርጎ ሌላዎቹን ሴቶች በማናቅና በማቋሸሽ በመዝለፍና በመንቀፍ ማጥላላት የለባቸውም። አሳ አን የኩነ ኸይረን ሚንሁን፣ እነዛ የሚናቁት ሴቶች ከሚንቁትና ከሚስቁት የተሻሉና የበለጡ ይሆናል ማን ያውቃል አላህ። ሴቶችም እንግዲህ በሰው ዘንዳ ቂማ የሌላቸው ደካማ የመሰሉት አላህ ዘንዳ ትልቅ ሊሆኑ ይችላሉ። እነዛ ደግሞ የባል አባት፣ የትልቅ ሰው ሚስት፣ ባለቤት፣ እህት፣ ልጅ የሚባሉት ሀብታሞቹ በሰው ዘንዳ ባለባበሳቸው በኑሮ ደረጃቸው ከፍ ያሉ ሆነው ቢታዩ አላህ ዘንዳ ወዳቂ ሊሆኑ ይችላሉና ሁሉም መፍራት አለበት። እኛ የናቅናት ሴትዮ እኛን ትበልጠን ይሆናል ብለው መጠራጠር አለባቸው እንጂ በዛሂር ይዘታችን እኛ የተሻለነንና በአላህም ዘንዳ እንደዛው እኛ ነን የምንሻለው ማለት አግባብ አይደለምና በሴቶችም በኩል ይህንን ይወቁና ይጠንቀቁ ይላል። አሳ የኩና ኸይረን ሚንሁን የሚንቋቸው ክፍሎች ከነዚህ ከናቂዎቹና ከተሳላቂዎቹ የተሻሉና የበለጡ ሊሆኑ ስለሚችሉ፣ ወላ ተልሚዙ አንፉሰኩም ራሳችሁን ደግሞ አታዋርዱ በላቸው ይላል። ማለት ምንድነው እንግዲህ ሙስሊም ማለት አንድ አካል ነው፣ ከጀሰድ ዋሂድ ነው። ስለዚህ አንዱን ወገኑን ያላግባብ ማዋረድ ማለት ራስህን እንደማዋረድ ማለት ነው። ወይም አንተ ራስህ ሌላን ሰው ስታዋርድ ያ ሰው ደግሞ በአጠፋው ዙሮ አንተን ያዋርዳል። ስለዚህ ራስህን ለማዋረድ ሰበብ ሆንክ ማለት ነው። እና ራሳችሁን በራሳችሁ አታዋርዱ በላቸው ይላል። ወላ ተናበዙ ቢልአልቃብ፣ እንደገና ደግሞ በመጥፎ ቅጥል ስምም አትጠራሩ። አንዳንድ ሰው ደግሞ ዋና ስሙን ወደ ጎን ይተውና ያልሆነ ተቀጥላ ስም የማሾፊያ የመሳለቂያ ስም ይሰጥና ያ ፉላን ይለዋል። ያቺ ደግሞ ድብቅ ስም ትሆንና እንዴት እንዲህ ትለኛለህ ህጋዊ ስም እያለ ይልና በቀላሉ ጠብ ይነሳል ማለት ነው። እነዚህ ሁሉ እንግዲህ አንድነትን የሚሸረሽሩና ችግር የሚፈጥሩ አጋጣሚዎች ስለሆኑ የሙስሊሙ ህብረተሰብ አንድነትና ደህንነት ለማስጠበቅ ነው አላህ ጥቅጥን የመሰሉት ነገሮች ሁሉ ጠንቅ መሆናቸውን የማህበረሰብ ጠንቅ ናቸውና ይህን ሁሉ ስትጠነቀቁ ነው ኢቲሃዳችሁ የሚገኘው ማለት ነው። እና ሰዎች እንግዲህ ይህም ደግሞ ነብያችን አለይሂ ሰላቱ ሰላም መዲና በሄዱበት ጊዜ የመዲና ሰዎች አብዛኛዎቹ ቅጥል ስም ነበራቸው ይባላል። ዋና ስማቸው ህጋዊ ስማቸው ይኖራል። እንደገና የሰፈር ስም፣ የሰፈር ሰው እንግዲህ ጓደኛ ቀጠል ያደርግና ያልሆነ ስም የቀልድ ስም ይሰጧቸዋል። ያንም ፉላን ፉላን አቡ ፉላን እያለ እንግዲህ ዋናው ስሙ ሳይታወቅ በሰፈር የሚታወቀው ያቺ ተቀጥላ ይሆናል። በድብቅ እሱ በሌለበት በፊቱ ሲሆን የሚያውቅ ያንን ህጋዊ ስም ነው የሚጠራው። ነቢያችንና ሰሃቦቹ ከዚህ የሄዱት ግን እንግዶች ናቸው። የሰፈር ሰው ያችን እንግዲህ የሚጠራትን ነገር ሲሰሙ ትክክለኛ ስሙ ነው ይሉና ያንን ሰውዬ በፊቱ ሲመጣ ይጠሩታል። በዛ በድብቅ ስሙ ይናደዳል። እንዴት እኒህ እንግዶች ምን ማለታቸው ነው? እኔን ለማዋረድ ነው እንዴ? ስሜ እኮ እንደዛ አይደለም ይላል። ይደነግጣሉ ሰሃቦች። ይህን አታድርጉ አለ። እነዚህኞቹ ባለማወቅ ነው።
ግን መጀመሪያንን መጥፎ ቅጥል ስም ባይሰጡ ኑሮ እንደዚህ አይነት ችግር አይፈጠርም ነበርና ባለቤቱ የማይወደውና የማይፈቅደው ተቀጥላ ስም አትስጡ። ይሄም ከሚያጣላና ከሚያጋጨው አንዱ ሰበብ ነውና ማለት ነው። ይህንን እንግዲህ እንዳታደርጉ ታስጠነቅቁና ተመከርኳችሁ በኋላ ከደገማችሁ ፋሲቅ እንደምትሆኑ ነው። ቢእሰ ልስሙል ፍሱቅ ባዕደል ኢማን። ሰው ደግሞ ሙእሚን ተብሎ ሲያበቃ እንደገና ፋሲቅ የሚባል ተቀጥላ ስም የተሰጠው እንደው ምንኛ የከፋ ይሆናል። እና ኢማን በሚባለው ማዕረጋችሁ ላይ እንደገና ፋሲቅ የሚባል ነገር እንዳታስቀጥሉበት ተጠንቀቁ ማለት ነው። ወመን ለም የቱብ እና ካሁን ቀደም እንደዚህ አይነት ስህተቶች ሰርቶ ከሆነ አሁንም መመለስ ይቻላል መጦበት። ግን ይሄንን አውቆ ሲያበቃ ሳይቶብት አሁንም በለመደው ብልግና የሚቀጥል ሰው ካለ ኡላኢከ ሁሙ ዛሊሙን፣ እነዚህ አይነቶቹ እነሱ ጥፋተኞችና በደለኞች ናቸው፣ ራሳቸውን ለቅጣት አሳልፈው የሰጡ ማለት ነው። ያ አዩሃ አለዚነ አመኑ እናንተ በአላህ ጌትነትና በመብቱ በወህዳንያው ወይም ባወረደው ኪታብና በላካቸው ነብዮች የምታምኑ ወገኖች ሆይ ማለት ነው። አጅተኒቡ ከሲራ ሚነ ظን። ሌላኛው ደግሞ የማህበራዊ ጠንክና ችግር ሱአዘን የሚባልና እርቲያብ የሚባል ነውና ተጠንቀቁ፣ ራቁ ከጥርጣሬ፣ ከብዙ ጥርጣሬዎች። ጥርጣሬዎች ብዙ ጊዜ ስህተትን ነው የሚያስከትሉት። ሰው እንግዲህ ጥንቃቄ አደርጋለሁ ሲል የመጠራጠር ስሜት ባገኘው ቁጥር ሰዎች ያለ አግባብ የማያደርጉትን ሁሉ ያደረጉ እየመሰለው ሲሸክክ፣ ያኛው ደግሞ ለምን ትጠረጥረኛለህ ሲል እዚህ ላይ ነው እንግዲህ መፈረካከስ የሚመጣው ማለት ነው። ስለዚህ اجتنبوا كثيرا من الظن ከጥርጣሬ ብዙውን ራቁትና ተጠንቀቁት። ብዙውን ማለቱ ግን ጨርሳችሁ አትጠርጥሩ ማለት አይደለም። አንዳንድ ጊዜ ደግሞ ታልጠረጠር ያልጠረጠሩ ተመነጠሩ ስለሚባል ሞኝነትም እንዳይኖር ደግሞ ሲበዛ ነው መጥፎ ጥርጣሬ ማለት ነው። ጥርጣሬ ሲበዛ ወደ ስጋት ይለወጣል። የዛ ጊዜ እንግዲህ ወዳጅ ዘመድህን ሁሉ በመጥፎ ትገምተውና ያ ዘመድ ታጣለህ ማለት ነው። እና ኢነ ባዕድ ظن ኢስሙን ከጥርጣሬ ከፊሉ ወንጀል ነው። ምክንያቱም አንተ የጠረጠርከው ሁሉ እንደገመትከው ሳይሆን ይቀርና አንዳንዱ እንኳን ቢሆንም አብዛኛው ስህተት ይሆናል። አንተ የምጠረጥረው ዝም ብሎ ይሆንና ያ ሰው ደግሞ ደህና ሆኖ ይገኛል ማለት ነው። ያ እንዳይሆን ይህ መጥፎ ጥርጣሬም ደግሞ ተጠንቀቁት ነው የሚለው። ወላ ተጀሰሱ እንደገና ደግሞ የጥርጣሬ ውጤት ተጀሱስ ነው የሚሆነው። ሰው በአንድ ነገር ከጠረጠርከው ያን ነገር ለማጣራት ስትል ስለላ ውስጥ ትገባለህ ማለት ነው። እና እስቲ ልከታተለው ላጣራው ስልና የሰውየውን እንቅስቃሴ የመከታተል ሁኔታ ይመጣል፣ መፈላፈል ማለት ነው። ይህንንም አታድርጉ። ሰዎችን እንግዲህ ተተከታተላችኋቸው ደካማ ጎን አታጡላቸውም። ጊዜ በሁስነ ዘን ግን ወንድሜ አያደርግም ካልክ ብዙ ነገር ይታለፍ ይቻላል። ተጠራጠርከው ግን ሰውን መልካም የተባለውን ሰው እንኳን ያው አንድ አይብ ልታጣለት አትችልም፣ ዘመድ ወዳጅ አይኖርህምና ሰዎችን በግለሰብ ደረጃ በተለይ አትከታተሏቸው። ያው በገሃድ በአጋጣሚ ስህተትም ከመጣ ሲያጋጥም ነው እንጂ ምናልባት ስህተት ይሰራ ይሆናል እያላችሁ ሰውን አትከታተሉ ማለት ነው። ይሄ በተለይ በግለሰብ ደረጃ ማለት ነው። በግለሰብ ደረጃ ተጀሱስ ስለላ በጣም የተጠላ ነገር ነው ማለት ነው። በመንግስት ደረጃ የሆነ እንደሆነ ምናልባት እንግዲህ ኃላፊነቱ ሰፊ ስለሆነ በህብረተሰቡ ውስጥ መጥፎ ተንኮለኞች ካሉ ጸጥታ የማያደፈርሱ ምናምን እነዛን ነገሮች ለመቆጣጠር ባለበት ኃላፊነት በአስፈላጊነት መጠን ሊደረግ ይቻል ይሆናል ማለት ነው። አለበለዚያ በግለሰብ ደረጃ ይሄ ከተደረገ እያንዳንዱ ሰው ደካማ ጎን አለው እና በወጣበት በገባበት ተከታተልከው ህጋዊና ጥሩ ሰው ይጠፋል ከነጭራሹ ማለት ነው። ወላ የግተብ ባዕዱኩም ባዕደን እንደገና ደግሞ አሁንም አንድነታችሁን የሚሸረሽረውና የሚያዳክመው እርቲያብ የሚባል የበሽታ ነቀርሳ ነው፣ መተማማት ማለት ነው። ከፊላችሁ ከፊሉን አይማ ሰው ሲባል ደግሞ ይሳሳታል፣ አውቆም ሳያውቅም አንዳንድ ጊዜ ስህተት የፈጸመ እንደሆነ ያን ነገር መምከርና ማረም ሲገባ በሌለበት ከጀርባ ማማትና ማንሳት የመጣ እንደሆነ ይሄም የኢቲሃድን ከሚያደበዝዙና ችግር ከሚያስከትሉት ነገሮች ነው ማለት ነው። እና ከፊላችሁ ከፊሉን አይማ አዩሂቡ አሐዱኩም ለመሆኑ ከእናንተ አንድ ሰው ይወዳልን? አን የእኩለ ለሕመ አኺ የወንድሙን ስጋ ሊበላ መይተን የሞተ ሆኖ እያለ ወንድም ሞቶ አስከሬኑን ተጎኑ የቁጭ ብለህ በቢላዋ ስጋውን እየከተፍክ ብላው ወንድምህን ብሎ ቢጋብዙህ ደስ ብሎ ትቀበለዋለህን ይላል። ፈከሪቱሙ እርግጠኛ ነኝ ይሄንን ትጠሉታላችሁ። ማንም ሰው ወንድሙን ስጋ ሊበላ የሚፈቅድ አይኖርም ማለት ነው። እና እንኳን ወንድሙን ቀርቶ የባዕድን የጥላቱን እንኳን የሰው ስጋ መሆኑን እያወቀ አይበላም ሰው እንደመሆኑ። ታዲያ ሰው ከሞተ በኋላ ወንድሙን መብላት የሚከብደው ከሆነ ከነ ህይወቱ መብላት እንዴት ቀለለው? ህሜት ከነ ህይወቱ እያለ እንደመብላት ይቆጠራል ማለት ነው። እና ይሄ እንግዲህ አስገራሚ በሆነ ምሳሌያዊ አገላለጥ ህሜትን ሲያጥላላው ነው አላህ Subhanahu Wa Ta'ala ማለት ነው። በዛሂር ስጋውን የሞተውን ወንድምህን አስከሬኑን ልክ እንዲያትክልት እየከተፍክ ብላው ቢባል ማንም ሰው ይጠላል ይሄንን ነገር እንጂ እንኳን መስራቱን መስማቱ እንኳን ይቀፈዋል። ታዲያ ይሄ ሆኖ እያለ ከነ ህይወቱ የቁሞ የሚሄደውን ሰውዬ ደግሞ መብላት እንዴት ሊቀለው ይችላል ማለት ነው። ማማት ማለት ያው ሰውን ስጋውን እንደመብላት ይቆጠራልና ወተቁላህ እና በዚህ በህሜትና በስለላ በመጥፎ ግምትም ያሉትን ደካማ ጎኖቻችሁን ለማስተካከል አላህን ፍሩ። ኢነላህ ተዋቡር ረሂም። ባለፈው ተጸጽታችሁና ተውብታችሁ ከመጣችሁ አላህ ተውበትን ተቀባይና ሩሩ ነውና ሁላችሁንም ይቀበልና ይቅር ይላችኋል በላቸው ነው። አሁንም ደግሞ እንዲሁ በህብረተሰብ መካከል የመከፋፈልና የመበጣበጥ ጠንቅ ከሚያስከትሉት ስሜቶች አንዱና ሌላኛው ነቀርሳ በጎሳ መከፋፈል ነው። ይህንንም ደግሞ በሚመለከት ምን ይላል? ያ አዩሃ ናስ እናንተ ሰዎች ሆይ አለ። እዚህ ላይ አድማሱን አሰፋው። በሙእሚኖች ብቻ ሳይሆን ሌሎችንም የሚያካትት መልኩ ይህ በአጠቃላይ የስብዕና ችግር ነው ማለት ነው። ሰው የተባለ ሁሉ በምድር ላይ ያለው ችግር በዚህ ነገር ነው የሚመጣው። ስለዚህ የሰው ልጆች ሆይ እና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ እናንተን ከወንድና ከሴት ሁለት ተቃራኒ ከሆኑ ጾታዎች መካከል ነው የፈጠርናችሁ። ማለትም ከነብዩላህ አደምና ከሐዋ ማለት ነው። እንደገና ደግሞ ወደ ሳይንስ ስንመጣ እያንዳንዱ ሰው ያው ከእናትና ከአባት ከሁለት ተቃራኒ ጾታዎች ነው የተገኘው ማለት ነው። ወጀዐልናኩም ሹዑበን ወቀባኢል እና እናንተን የተለያዩ ዜጋዎችና ብሔር ብሔረሰቦችም አድርገናችኋል። ለምን ሊተዓረፉ የዘር ሐረጋችሁ እንዲተዋወቅ ማለት ነው። እንደ ስጋ ዝም ብሎ ልልቅ ከሚል የገሌ የገሌ ጎሳ ነው፣ ከነገሌ ዘር የወረደ ነው፣ የዝምድናው መቅረብና መራቅ ለጋብቻ ደርሷል አልደረሰም፣ የነገሌ ጎሳ እንደዚህ ነው በይበይ ነው የወረደው እየተባለ የሰው ልጅ እንግዲህ ዘርፉ በታወቀ ቁጥር ክብር ይኖረዋል። ያ አቅራቢያ የሆነው ቤተሰብ ለሱ ተባባሪና ተደጋጋፊ ይሆናል። ለዚህ ተብሎ ነው እንጂ በጎሳና በብሔረሰብ የተከፋፈላችሁት ላ ሊተተኻለፉ ወተተናሃሩ እርስ እንድትባሉና እንድትበጣበጡ አንዱ ከሌላው ላይ የበላይነትን እንዲያሳይ ተፈልጎ አይደለም ማለት ነው። እና አክረመኩም ዐንደላሂ አትቃኩም ከእናንተ መካከል ታላቅ የሚባለው ሰው ካለ አላህን የሚፈራውና በፍቃዱ የሚመራው ጥንቁቁ ብቻ ነው። ከዚህ ውጭ ማንም ሰው ከማንም አይበልጥም በላቸው ነው የሚለው። እና መን አክረሙ ናስ ያ ረሱላላህ ብለው ጠየቋቸው ሰሃቦች። ከሰው ሁሉ እንደው ትልቅ የሚባለው ማን ነው ብለው ሲጠይቋቸው ወትሮ እንግዲህ የጃሂልያ ስሜት ነበረ። ከብሔር ብሔረሰብ የገሌ ብሔረሰብ ቅዱስ ነው የገሌ ርኩስ ነው እየተባለ በተለምዶ በጠብ እንኳን ድንገት ግጭት የተፈጠረ እንደሆነ የአንድ ብሔረሰብ የተገኘ የቅዱሳን ዘር ስለሆነ የገሌ ደም በሁለት በሶስት ነው እንጂ የሚከፈለው በአንድ አይደለም፣ አቻ አይደለም እየተባለ አንድ ለገለበት ሶስት አራት የሚያስከትሉ ነበር። ይህ አይነት እንግዲህ መጥፎ አስተሳሰብ ስለነበረ አንዱ ብሔረሰብ ዝቅ ሌላውን ከፍ አድርጎ የማየት ሁኔታ ስለነበር ይህንን አንድነትንና እኩልነትን መሰረት ለማስያዝ እስልምና ቁርጥና ግልጽ የሆነ አቋም ነው የወሰደው ማለት ነው። እና እናንተ በብሔር ብሔረሰብ የተከፋፈላችሁት የዘር ሐረጋችሁ እንዲታወቅና ማን በማን በኩል እንደወረደ እንዲል እንጂ አንዱ ከሌላ በላይ የበላይነት እንዲያሳይ አይደለም። ለማከበር ከሆነ የምትፈልጉት በተቅዋ በኩል ነው ክብርን የምታገኙትና ከእናንተ መካከል ክቡሩ ተቅዩ ነው በላቸው ይላል ማለት ነው። እና ይህን በተለይ ክብር ይሰጣቸው የነበሩት ቦታዎች አሁንም ያን ክብራቸውን ለማስጠበቅ ሲሉ ይጠይቋቸው ነበር። መን አክረሙ ናስ አለ ከሰው ሁሉ የተከበረው ማን ነው ሲሏቸው ጊዜ እና አክረመኩም ዐንደላሂ አትቃኩም አሉ። አላህ ዘንዳ ትልቅ ማለት አላህን የሚፈራ በአላህ ፍቃድ የሚመራ ነው አለ። ለይሰ አን ሀዛ ነስአሉ አሏት። ይህን አይደለም የምንጠይቀው፣ ይሄማ የታወቀ ነው ይላል። እንግዲህ ትልቅ እንደው ቢሆንም ተጣጣ ይቀርባል አይደል? እንደው ትልቅ የተከበረ ዘር ያለው ሲሉ أكرم الناس ነብዩላህ እብኑ ነብዩላህ እብኑ ኸሊልላህ አሏቸው ይባላል። ባልጠበቁት ሁኔታ ነው። እንግዲያውስ እንደው የተመረጠ ዘር የሚለውን ከፈለጋችሁ የአላህ ነብይ ሆኖ እንደገና የአላህ ነብይ የወለደው እንደገና የአላህ ነብይ የወለደው እንደገና የአላህ ኸሊል የወለደው ሰው አለ፣ ዩሱፍ ብኑ ያዕቁብ አለ። እንግዲህ በዘር ኑር በኑር የመጣ ማለት ነው። ነብዩላህ ዩሱፍ ራሳቸው ነብይ ናቸው። አባታቸው ያዕቁብ ነብይ ናቸው። አያታቸው ይስሐቅ ነብይ ናቸው። ቅድመ አያታቸው ኢብራሂም ኸሊሉ ረህማን ናቸው። ተረላ ኢብራሂም ኸሊል ወርቅ የሆነ ዘር ማለት ይሄ ነው። ተፈለጋችሁ እነሱ እዚህ የሰው ብሔረሰብ ይቻላል ቁረይሽ ይቻላል የሚባል ነበር የሚፈልግ ታሪክ ወዲያ ወሰዱና የበይተ ንቡዋ እንግዲህ አራት ቤት ሳይቋረጥ ነብይ ይሆናል። እነዛ እንግዲህ የነብይ ዘር በመሆናቸው ትልቅ ነው የሚሉ መቼም ከሰው ይሄ የሚካድ ነገር አይደለም ማለት ለይስ አን ሀዛ ነስአሉ ካሉ ወደ ሌላ አለባቸው ባልጠበቁ ይህን አይደለም የጠየቅነው እዚሁ ካለ ነው ሰዎች ሲሏቸው ከዚህ በመቀጠል ምን ይሏቸዋል? አሁንም ደግሞ እንደገና ባልተጠበቀ ሁኔታ خياركم في الجاهلية خياركم في الإسلام إذا فقهوا መልሰዋል። በጃሂልያ ጊዜ ምርጥ የነበሩ ሰዎች ምርጥነታቸው በምንድን ነው? በመልካም ስነ ምግባራቸው፣ በታማኝነት፣ በጀግንነት፣ በቸርነት፣ በሩሩህነት፣ በአስተዋይነት የሚታወቁ ሰዎች ጃሂልያ በነበሩ ጊዜ አሁን ደግሞ ወደ እስልምና ገብተው በዛ በመልካም ስነ ምግባራቸው ላይ እስልምናን ደግሞ ተምረው ሐቁን አውቀው በዲን ደግሞ ልቀው የታዩ እንደሆነ እንደነ ዑመር ብን ኸጣብ እንደነ አቡበክር ያሉት እነዛ ናቸው አሉ። መልሰው አሁንም እና አክረመኩም ዐንደላሂ አትቃኩም አመጡ ማለት ነው። ያ እነሱ የናፈቁት የዘርና መበላለጥ ምንም ቦታ አላገኘም። ያው ቢዞሩ ቢዞሩ إن أكرمكم عند الله أتقاكم ሆነ ጉዳዩ ማለት ነው። ስለዚህ እንግዲህ አሁንም በዓለም ውስጥ ያሉ ሰዎች የሚበላበሉ በዚህ ነው። አንዱ ራሱን የወጣ ሙቀደስ መላእክት ያደርጋል። نحن أبناء الله እንደሚሉት የሁዶቹ እኛ አላህ ልጆች አላህ ወዳጆች ነን። ليس علينا في الأميين سبيل ከኛ ውጭ ያለው እንዳራሙቻ ነው፣ ብንችል ከምድር ገጽ ብናጠፋው ምንም ችግር የለብንም የሚለው ይሄ ነው። እንግዲህ ያ የበላይነቱ ያለው የበላይነቴን አስጠብቃለሁ አስከብራለሁ ሲል፣ የበታቹ ደግሞ ላለመደቆስና ላለመጥፋት ሲል ሁልጊዜ ትንቅንቅ በምድር ላይ የሚቀጥለው ይህንን እንግዲህ ቁርአናዊ መመሪያ ባለመቀበልና ባለማክበሩ ነው የሰው ልጅ ማለት ነው። ኢነላህ አሊሙን ኸቢር፣ አላህ በእናንተ ሁኔታ አዋቂና እንዲሁም ምስጢራችሁን በጥልቅ ተመልካች የሆነ ጌታ ነውና ከኔ በላይ የሚያቀላችሁና የሚመክራችሁ የለምና ይሄ የጎሳና የዘር የትንቅንቅን ትታችሁ ሁላችሁም በተቅዋ ብትወዳደሩ ይቻላችኋል። በተቅዋም ደግሞ አክረም የሆነው ሰው ተቅይ የሆነው ሰው አክረም ነው ማለት ደግሞ እኔ ተቅይ ነኝ እኔን የሚያህል ተቅይ ማን አለ እንዲልም አይደለም፣ በተግባር እንዲገልጸው ማለት ነው። ተቅይ በሆነ ቁጥር በቃሉ ባይናገርም ማንም ሰው በተቅዋ መግለጹን ታወቀው ይከበራል ማለት ነው የተፈለገው ማለት ነው። ቃለ አዕራቡ አመና። እንደገና ደግሞ እነዚያ ዘላኖች ባላገሮች መጡና አምነናል አምነናል እያሉ ይወተውታሉ አለ። ደሳቸው ነው። አሁን በኒ አሰድ የሚባሉ ብሔረሰቦች ነበሩ በዚህ በመዲና ዙሪያ። እነሱ ደግሞ ድርቅ ችግር ዘመን ነበረ ባጋጣሚ። በዛ በችግር ጊዜ እነሱ ችግር ሲይዛቸው እስልምና እንቀበልና ነብዩ እንዳይለን አንዳንድ እርዳታ ቢሰጡን እንጠይቅ ብለው ተመካከሩና ብሔረሰቦቹ ተስማምተው ልጆቻቸውን ቤተሰባቸውን ሳይቀር ተዛዝለው መጡ እና መጡና ያ ረሱላህ ኢና አመና ቢከ ወተበዕናከ ወለም ኑቃቲልከ ከማ ቃተለከ በኑ ፉላን ወበኑ ፉላን እያሉ መመጻደቅ ጀመሩ። እኛ እንደ ሌሎቹ ብሔረሰቦች ሳንጋደለዎት ችግር ሳናደርስብዎት ይኸው በሰላም እስልምናን ተቀብለን መጣንለዎት ምን ይሉናል እያሉ ምስጋና ለማትረፍና ሽልማት ለመቀበል ያሰፈሰፉ ገባ ማለት። ይህን አባባላቸውን አላህ ኢኽላስ የጎደለው ስለሆነ አልተቀበለውም ማለት። እነዚህ ዘላኖች እነሱም በአቅማቸው ነቅተው ሰውን ሊያታልሉ ይሞክራሉ። አመን አመን እያሉ ይለፈልፋሉ። قل لم تؤمنوا ገና አላመናችሁም በላቸው እና ወላኪን ቁሉ አስለምና ለማለት የፈለጋችሁትን ነገር ለመግለጽ ከፈለጋችሁ በዚህ ቃል ሳይሆን መግለጽ ያለባችሁ አስለምና በሚለው ቃል ግለጽ በላቸው ማለት ነው። እርግጥ እነሱም ያለማወቅ ነው እንጂ ተንኮል የለባቸውም፣ ኒፋቅ አይደለም። እስልምናውን ተቀብለውታል ለመቀበሉ፣ ግን ጠለቅ ብለው አልተረዱም።
አመና ማለት የሚችለው ምን የማይጠራጠር በሆነ ደረጃ በከፍተኛ ደረጃ የተቀበለ ነው። እናንተ ግን በችግር ተጽዕኖ ነው። አሁን ድርቅ ስለያዛችሁ በችግር እዛ ብንሄድ ይረዱናል ምናምን ብላችሁ እንደገና ደግሞ ጥቃት እንዳይሰነዘረባችሁ ፍርሃትም ጭምር ስላለባችሁ ነው እንጂ ጥቅም ጋር አያይዛችሁ እንጂ ከልብ የእስልምናን መሐሲኑን ጥቅሙን አስፈላጊነቱን ጥልቅ ሆኖ አልተረዳችሁትም። ስለዚህ አመና አመና እያላችሁ አትመጻደቁ፣ አስለምና በሉ። አስለምና ማለት እስተስለምና ማለት ነው። ለእናንተ እጅ ሰጠን ማለት ነው። ሰው እጅ መስጠት በልቡ ያው ኢማኑ ቢኖርም ባይኖርም ከአንተ ገልጫ ያለው ቃል አንድ ሰው ያው ተቀባይነት ይኖረዋል ማለት ነው። እና እንግዲህ እስላምና ኢማን ልዩነት ያለው መሆኑንና ኢማን ከእስላም የሚበልጥ መሆኑን ገለጠ እግረ መንገዱን ማለት ነው። ኢስላም ማለት ያው የሸሪዓን ህግ በዛሂር መቀበል ማለት ነው። ስግደቱን፣ ጾሙን፣ ዘካውን፣ ሐጁን ይህን ተግባራቱን ካከናወንክ ሙስሊም ትባላለህ። በውስጡ ያለው ያው አላህ ይወቅ። ኢማን ማለት ቢፈልጡ ቢቆርጡ የማትበገር ትክክል ያለ እምነት ሲኖርህ ነው ማለት። አንድ ነገር ሲያጋጥምህ እንደገና ለሸሽ የምትል ከሆነ ሙእሚን ነኝ ማለት አስቸጋሪ ነው ማለት እና ولما يدخل الإيمان في قلوبكم ኢማኑ በቃላችሁ እንደምታቀላጥፉት ገና በልባችሁ ውስጥ ሰርጦ አልገባምና አመና ባትሉ ጥሩ ነው በላቸው። እና ገና አልገባምና ግን ሊገባ እንደተቃረበ ያጠቁማል። ኢማኑ በሚገባ ጠልቆ ስላልገባ በልቦናችሁ አመና ብላችሁ ለመናገር አልደረሳችሁም። ሆኖም ግን ወደፊት ትደርሱበት ይሆናል የሚል ነገር ያመለክታል ማለት ነው አነጋገሩ። ወኢን ቱጢዑ ላህ ወረሱለሁ እንደጀመራችሁት አላህን ከልብ ብትገዙና ለረሱልም በቅን ብትታዘዙ ላ የሊትኩም ሚን አዕማሊኩም ሸይአ ከስራችሁ ዋጋ ምንም ነገር አያጓድልባችሁ። ባትነግሩትም አላህ በቃል አይደለም የሚያምነው። ያው ኢማናችሁን በትክክል ይዛችሁ የምትፈለግባችሁን ነገር ከሰራችሁና ታከናወናችሁ አምነናል እያላችሁ መግለጫን ባትሰጡ አላህ የኢማናችሁንም ሆነ የእስላማችሁን ዋጋ ተዋቡን አያጓድልባችሁም ማለት ነው። በቃል ካልነገርነው በስተቀር አያውቅልንምና ይቀርብናል ብላችሁ ከሆነ አላስቀርባችሁም። ኢነላህ ገፉሩ ረሂም አላህ ምሕረተ ሰፊና ሩህሩህ ነውና እናንተ በቃል ማወጅን ትታችሁ በተግባር ብታጠናክሩት እንቅስቃሴያችሁን አላህ እንደሚምራችኋልና ይራራላችኋል በላቸው ይላል። ኢነመል ሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ ትክክለኛ አማኝ ነኝ ለማለት የሚችል ማለት እነዚያ ከልባቸው በማያወላውል መልኩ በአላህና በመልእክተኛው ያመኑት ናቸው። እንደናንተ ለእርዳታ ወይም ለሽልማትና ለምስጋና የቋመጡ ሳይሆኑ ከልባቸው ቢፈልጡ ቢቆርጧቸው የማይበገር የሆነ እምነት የተቀበሉት ናቸው አመና ማለት የሚችሉ። ثم لم يرتابوا ካመኑባት ደቂቃ ጀምረው ደግሞ ምንም የማይጠራጠሩ ከዓላማቸው ፍንክች የማይሉ መሆን አለባቸው። ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ እንዲህ አይነት እንግዲህ ጽኑ እምነት ለመያዛቸው ማረጋገጫ ደግሞ ባለ ገንዘባቸውና በነፍሳቸውም ጭምር በአላህ መንገድ ሰለቸን ደከመን ሳይሉ የሚታገሉት ናቸው። ይሄ ኢማናቸውን በተግባር ያስፈተኑ ማለት ነው። እና እንግዲህ ገንዘባቸውንም ለሰቢልላህ ለጂሃድ ወጪ የሚያደርጉ ሳይሰለቹ ያለ ንብረታቸውን ሁሉ የሚጨፈጭፉ እንደገና ህይወታቸውንም ለዲን ግንባታ ብለው የሚሰው ናቸው። እነዛ ምን ቢሉ ያምርባቸዋል። ምክንያቱም ያለ የሌላቸውን ሁሉ ለዲን እየዋሉት ነውና ማለት ነው። እናንተማ መለመኛ ያደረጋችሁት ገና መስጠያ ሳይሆን ገና ጠሪያ ማባያ እያደረጋችሁት እርዳታ ለማግኘት ስለሆነ አስለማያ ነው የሚባለው እንጂ በእናንተ ደረጃ አመና አይባልም አላቸው ማለት ነው። እግር መንገዱን እንግዲህ ዛሬም አለን የምንለውን ሙእሚኖች ራሳችንን እንድንገመግም ያደርገናል ይህ አነጋገር ማለት ነው። ኡላኢከ ሁሙ ሳዲቁን እና በእኔ ዘንዳ በእምነታቸው እውነተኞች ናቸው ተብሎ ተቀባይነት የሚኖራቸው እምነቱን ከተቀበሉበት አንስተው ሳይጠራጠሩና ሳያወላውሉ የሚገፉ እንደገና ደግሞ እምነታቸውን በተግባር ለማረጋገጥ የሚፈለግባቸውን ሁሉ እንቅስቃሴ በገንዘባቸውና በነፍሳቸው የሚጋፈጡት ናቸው እውነተኞቹ በማለት እነዚያን ሰዎች እንግዲህ ተአዱብ እንዲሆኑና አቋማቸውን እንዲያስተካክሉ መከራቸው ማለት ነው። እንዲህም ከመባሉ ጋር ሰዎቹ ገና ስለ ኢማን ምንነት ስላልገባቸው ነው እንጂ የተናገሩት በየዋህነት ኒፋቅ ስላላደለ በኒፋቅ ግን አልወነጀላቸውም ማለት ነው። ወደፊት ትደርሱበት ይሆናል ይሄን የምትሉትን፣ አሁን ግን ገና ናችሁ ነው ያላቸው። قل أتعلمون الله بدينكم هم يا رسولنا أتعلمون الله بدينكم ለመሆኑ አላህን በሃይማኖታችሁ ታስረዱት ነው እንደምትፈልጉት በላቸው። እናንተ አሁን አመን አመን እያላችሁ መግለጫ ካላወጣችሁ አላህ ማመናችሁን አልሰማምና አላወቀም መስሏችሁ ልታስተምሩት ልታስረዱት ነው እንዴ ብለህ ትጠይቃቸው ይላል። والله يعلم ما في السماوات وما في الأرض እንኳን የእናንተን ማመንና አለማመን ቀርቶ አላህ በሰማያትና በምድር ውስጥ ያሉትን ምስጢሮች በሙሉ ያውቃል። እና ስለዚህ የእናንተን ኢማን ያልሰማና ያላወቀ መስሏችሁ ከሆነ ግደለም አውቅላችኋለሁ፣ እንኳን ይሄንን በዓለም ዙሪያ ያለን ምስጢር በሙሉ አውቀዋለሁና በላቸው ይላል። والله بكل شيء عليم አላህ በዚህ በእናንተ ሽኡን ብቻ ሳይሆን ማንኛውንም በዓለም ዙሪያ ያለውን ነገር ሁሉ በእውቀቱ የከበበ የሆነ ጌታ ነውና በላቸው ይላል። እና አንድ ሰሃቢ ሰው ኒያ የሚባለውን ነገር በቃል እንግዲህ መነገር መሽሩዕ ነው አይደለም የሚባል اختلاف አለ ተወትሮ ጀምሮ። ሶላትም ሆነ ሐጅም ዘካትም ምንም ነወይቱ ብሎ መናገር እንዴት ነው ብሎ ጠየቃቸው ይባላል። የሰሃቢ ዓሊም ነበሩ። ይሄ ነገር መሽሩዕ ነው ወይ ነወይቱ አን ኡሰሊ ነወይቱ አን አሱም ምናምን ብሎ መነያቱ አስፈላጊ ነው ወይ ብሎ በሚጠይቃቸው ጊዜ ይህንን አያት እንደ ማስረጃ ጠቀሱ ይባላል። ቁል አቱዓሊሙነ አላህ ቢዲኒኩም ወላሁ يعلم ما في السماوات والأرض። ነወይቱ ኡሰሊ ልሰግድ ነይቻለሁ ልጾም ነይቻለሁ እያልክ የምታውጀው ማንን ለማሳወቅ ነው? ለአላህ ከሆነ والله يعلم ما في السماوات والأرض ብሏል። በቀልብ ነይታ አላህ አክበር ማለት ብቻ ነው እንጂ አንተ መናገርህ አይፈለግብህም፣ ሳትናገርም ያውቃልና። ለሰው ከሆነ የምትናገረው ያ ደግሞ የባሰ ነው፣ ሪያ ነው ማለት ነው። ለሰው ይሁንልኝ ብሎ የሚነገር ነገር ኢባዳ አይደለም፣ እንዳውም ራሱ ሽርክ ይሆናል። ስለዚህ ሻሪዑ እንግዲህ ያልመደቡትን ነገር ነወይቱ አን ኡሰሊ ነወይቱ አን አሱም ምናምን የሚባል በቃል መግለጫ አያስፈልግም ማለት ነው። ይህን ሲባል ግን ኒያ አያስፈልግም ማለት አይደለም። ሰዎች ኒያ ምን እንደሆነ ባለማወቅ እዚህ ላይ ኒያ ክልክል ነው የሚሉ አሉ፣ ብለው የሚወናበዱም አሉ። ኒያ ማለት ሐሳብ ውሳኔ ማለት ነው። የምትሰራውን ነገር በልብህ አስበህ መወሰን ማለት እንጂ በቃል እንዲህ ልሰራ ነው እያሉ ማወጅ ማለት አይደለም ማለት ነው። ይሄ እንኳን በአላህ ፊት ቀርቶ በሰው ፊት እንኳን አሳፋሪ ነው። ለምሳሌ አንድ ሰው እራቱን ሊበላ ቢፈልግ እራቴን ልበላ ነው እራቴን ልበላ ነው ይቻለሁ እያለ መግለጫ መስጠት የለበትም። መብላቱን በልቡ ያውቃል፣ በተግባር ይተረጉመዋል ማለት ነው። ወደ ሽንት ቤት ሊሄድም እንደሆነ ሽንት ቤት ነው እያለ አያውጅም። አሁን ሶላት ልሰግድ ነው ነወይቱ አን ኡሰሊ ነወይቱ አን አሱም የሚለውም እንደዛ ማለት ነው። ይሄ በሸርዑ ነቢያችን እንደዚህ በሉ አላሉ፣ ግን በልቡ የሚሰራውን ነገር ማሰብና መወሰን አለበት። ኒያ ማለት የልብ ስራ ነው። በልብ ከነያው ያው ነይተዋል ማለት ነው። በቃል መናገር ግን አላስፈላጊ ትርፍ ነገር ነውና ሰሃቢዩ ቁል አቱዓሊሙነ አላህ ቢዲኒኩም የሚለውን ለዚህ መስአላ እንደ መልስ ወይም እንደ ሁጃ አድርገው ተጠቅመውበታል ማለት ነው። እና والله يعلم ما في السماوات وما في الأرض እንኳን የሰውየውን መስለም አለመስለም ማመን አለማመን ቀርቶ የግለሰቦችን አላህ ከዛ አልፎ ተርፎ በሰማያትና በምድር ውስጥ ያሉትን ምስጢሮች በሙሉ ዘርዝሮ ያውቃቸዋል። በል والله بكل شيء عليم يمنون عليك እና አሁን አምነናል እያሉ የሚጮሁት እነዚህ በደውዮች በአንተ ላይ ለመመጻደቅ ፈልገው ነው ማለት ምንድነው? እነገሌ የገሌ ብሔረሰብ የገሌ ብሔረሰብ ስንት ዋጋ አስከፍሏችሁ ስንት ሰሃባ ተጨፍጭፎ ጦርነት ተደርጎ ነው የሰለመው እና እኛ ግን ምንም ችግር ሳናደርስባችሁ ይኸው በነፃ ሰለምንላችሁ፣ እንዲያውም ልንረዳችሁ ልንተባበር መጣንላችሁ ሲሉ ምስጋናና ውዳሴ ብሎም ሽልማት ሊያገኙ ፈልገው ነበር እነሱ ማለት ነው። እና በአንተ ላይ ለምን ይመጻደቃሉ? መስለማቸውን ለአንተ ውለታ እንደዋሉልህ አድርገው ነው የቀረቡት ያሉት። እና ቁል ላ ተሙኑ አለየ ኢስላመኩም እንዳላችሁትም ሰልማችሁ ከሆነ መስለማችሁን ለኔ እንደ ውለታ አድርጋችሁ አትመጻደቁበት በላቸው ማለት። እንግዲህ በሊላሁ የሙኑ አለይኩም አን ሀዳኩም ኢማን አላህ እውነት እንዳላችሁት አምናችሁ ከሆነ ለዚህ ኢማን የመራችሁ ጌታ እሱ ነው ባለ ውለታው። ሂዳያ ሰጠኋችሁ እኮ ብሎ ሊመጻደቅባችሁ የሚገባው አላህ ነው እንጂ እናንተ ሰለምንልህ እኮ ብላችሁ ለነብዩ ባለ ውለታ ሆናችሁ ልትቀርቡ አይገባችሁም በላቸው ማለት። إن كنتم صادقين ይኸውም አባባላችሁ እውነተኛ ከሆነ ነው። ምናልባት ውሸት ከሆነ ደግሞ ሌላ ነው ጉዳዩ ማለት ነው። እንዳላችሁ አምናችሁም ከሆነ እናንተ በማመናችሁ ለኔ ባለውለታ መሆን ሳይሆን አላህ ኢማን ስለሰጣችሁ ባለውለታ ነውና አላህ ይህንን የሰጠን ጌታ ምስጋና ይገባው ብላችሁ ለአላህ ምስጋና ማቅረብ እንጂ እናንተ በማመናችሁ ለሌላ ወገን ባለውለታ ሆናችሁ መቅረብ አይገባችሁም በላቸው ይላል።
ኢነላህ ያዕለሙ ገይበ ሰማዋት ወልአርድ። አሁንም ደግሜ የማረጋግጥላችሁ ነገር ቢኖር የእናንተን ማመንና አለማመን ብቻ ሳይሆን አላህ በሰማያትና በምድር ውስጥ የራቁና የተሰወሩ ምስጢሮችን ሁሉ መንጥሮ ያውቃቸዋል። ወላሁ በሲሩን ቢማ ተዕመሉን፣ እናንተም የምትሰሩትን ነገር አላህ በጥልቅ ይመለከተዋልና ያስተውለዋል። ከአላህ የሚደበቅና የሚሰወር ነገር የለምና ስለዚህ አመን አመን እያሉ መወትወቱና ማወዙ አስፈላጊ አይደለም። እምነቱ ካለ ያው በተግባር ተርጉሙት፣ በተግባር ስትተረጉሙት ወደፊት ገሃድ እየወጣ ይመጣል። አለዛ በቃላችሁ ዝም ብላችሁ አምነናል እያላችሁ በሰው ላይ ብትመጻደቁ ይሄ የሚሆንና አግባብ አይደለም በላቸው ነው።